ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን።
كتاب الله، كتاب الله.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
كما أرسلنا فيكم رسولا منكم يتلو عليكم آياتنا ويزكيكم ويعلمكم الكتاب والحكمة ويعلمكم ما لم تكونوا تعلمون. فاذكروني أذكركم واشكروا لي ولا تكفرون. يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين. ولا تقولوا لمن يقتل في سبيل الله أموات بل أحياء ولكن لا تشعرون. ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون. أولئك عليهم صلوات من ربهم ورحمة وأولئك هم المهتدون. إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم.
أعوذ بالله من الشيطان الرجيم. كما أرسلنا فيكم رسولا منكم በመካከላችሁ እንደላክነው ሁሉ ከእናንተው የሆነን መልእክተኛ የትሉ ዐለይኩም አያቲና አንቀጾቻችንን በእናንተ ላይ የሚያነብ ወዩዘኪኩም የሚያጸዳችሁም ወዩዐልሙኩም ልኪታበ ወልሕክማ ኪታብና ጥበብን የሚያስተምራችሁ ወዩዐልሙኩም ማ ለም ተኩኑ ተዕለሙን የማታውቁት የነበረን ነገር የሚያስተምራችሁ መልእክተኛ እንደላክነው ሁሉ ፈዝኩሩኒ አስታውሱኝ፣ አወድሱኝ፣ አዝኩርኩም እኔም ደግሞ አስታውሳችኋለሁ፣ ወሽኩሩሊ ምስጋናዬን አድርሱ፣ ወላ ተክፍሩን አትካዱኝ አለ አላህ። አላህ ስብሓነ ወተዓላ ትልቅ ውለታ ውሏል። በዚያ በዋለው ውለታ አንጻር ደግሞ ከባሪያዎቹ ውዳሴና ምስጋናን እንደሚሻ ገልጿል። የእኛ ውዳሴ ለሱ የሚጨምርለት ነገር የለውም። የእኛ ምስጋና ለሱ የሚያደርግለት ምንም ነገር የለም። ነገር ግን ለእኛ ነው የሚጠቅመው። ተጠቃሚዎች እንድንሆንም ስለፈለገ ነው አላህ ስብሓነሁ ወተዓላ ይህን ምክር የመከረን ማለት ነው። አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመላኩ የተላኩበትም ደግሞ ተልእኮ በያዘው ቁም ነገርና ጥቅም ሊመሰገን እንደሚገባው ነው እየነገረን ያለው። ከማ አርሰልና ፊኩም ማለት በእናንተ መካከል በመካከላችሁ የእናንተ አብራክ ክፋይ የሆነ ረሱለን ሚንኩም አለ፣ የእናንተው ወይም ከእናንተው የሆነ መልእክተኛ። ይህ ራሱ ትልቅ ፋኢዳ ነው። ረሱሉ ወይም መልእክተኛው የበኒ አደም አካል መሆኑ፣ የእኛ ባህሪያቶች ያሉበት፣ የሚበላ፣ የሚጠጣ፣ የሚያገባ፣ የሚወልድ፣ የሚታመም፣ የሚሽር፣ ሰዋዊ ስሜት ያለው መሆኑ ኒዕማ ነው። ከኛ የተለየ የሆነ ሙሽሪኮች እንደጠየቁት ሁሉ መላኢካ ቢሆን ኖሮ ተግባብተን መልእክቱን መቀበል እንቸገር ነበር። በትክክል ለማስተማርም ላይመቸው ይችላል፣ ተፈጥሯችን የተለያየ ስለሆነ ማለት ነው። ለዚህ ነው ሙሽሪኮች ለምን መላኢካ አይላክም ብሎ ጥያቄ ሲያነሱ قل لو كان في الأرض ملائكة يمشون مطمئنين لنزلنا عليهم من السماء ملكا رسولا። በምድር ላይ ተረጋግተው የሚጓዙ መላእክት ቢኖሩ ኖሮ ከሰማይ መልእክተኛ የሆነ መላኢካ እንልክ ነበረ አለ፣ እናወርድ ነበር አለ። እናንተ ደግሞ መላኢካ አይደላችሁም፣ ሰዎች ናችሁ። ስለዚህ ሰው ሊላክላችሁ ይገባል አላቸው። ጥያቄያቸው ሁል ጊዜ የመልእክቱ ይዘት ላይ ሳይሆን የመልእክተኛው ማንነት ላይ ነው የሚያነሱት። አበዓተ አላሁ በሸረን ረሱላ፣ አላህ ሰውን መልእክተኛ አድርጎ ላከ እንዴ ይላሉ። አበሸሩ የህዱነና፣ ሰዎች እኛን ሊመሩን ነው ይላሉ። አዎ ሰዎች ሊመሯችሁ ነው። ይሄማ እንደውም የአላህ ችሮታ ነው፣ የሚገባውም ይሄ ነው። አካነ ሊናሲ ዐጀበን አን አውሐይና ኢላ ረጁልን ሚንሁም አን አንዚር ናስ፣ ለሰዎች ከመካከላቸው በሆነ አንድ መልእክተኛ ላይ ሰዎችን አስጠንቅቅ ብለን ወሕይ ማውረዳችን ግርምት ፈጠረባቸው ወይ? አስደናቂ ነገር ሆነባቸው ወይ? ይሄ እኮ normal ነው፣ መሆን የሚገባውም ይሄ ነው። ለአንተ መላክ ያለበት አንተን የሚመስል የአንተን ቋንቋ የሚናገር የአንተን ባህሪ የተላበሰ ነው መሆን ያለበት። አለመግባባትና አለመረዳዳት እንዳይፈጠር ማለት ነው። በእርግጥ በስብዕናው በባህሪው ላቅ ያለ አርአያ መሆን የሚችል ነው። ተራ ሰው አይደለም የሚላከው፣ አላህ ለዚሁ የሚያዘጋጀው ሰው ነው። አዎ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና እንደሚለው። ስለዚህ ከማ አርሰልና ፊኩም ረሱለን ሚንኩም፣ ከእናንተ የሆነ መልእክተኛ እናንተ መካከል እንደላክነው ሁሉ ፈዝኩሩኒ፣ ቀጣዩ አንቀጽ ላይ ዓላማውን ይናገራል። አወድሱኝ ወሽኩሩሊ ይላል። የዚያን የረሱል ስራና ባህሪ ደግሞ ሲገልጽ ምን አለ? የትሉ ዐለይኩም አያቲና፣ አንቀጾቻችንን በእናንተ ላይ የሚያነብ። እንግዲህ ማንበቡ ራሱ አንድ ዓላማ ነው። ወአን አትሉ አልቁርአን፣ ተልኳቸውን ሲገልጹ ቁርአንን ላነብላችሁና የጌታን ቃል ላሰማችሁ ነው ብለዋል። ተጨማሪ ደግሞ ማብራራትም አለ። በሌላ አንቀጽ እንደተነገረው ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም፣ ለሰዎች የወረደላቸውን እንድታብራራ ተግሳጹን ባንተ ላይ አወረድ ነው ይላል። እንግዲህ መልእክቱን ማንበብ ብቻ ሳይሆን ደግሞ ተጨማሪ ምንድነው? ወዩዘኪኩም ይላል፣ የሚያጸዳችሁ ከምን? ከውስጥ ቆሻሻ። ኩፍር የሚባል ቆሻሻ አለ፣ ሽርክ አለ፣ ሙናፊቅነት አለ። ከዛም በታች ደግሞ የባህሪ ቆሻሻዎች እነ ምቀኝነት እነ ቂመኝነት የሚባሉ አምራዱ ንፉስ አሉ፣ የነፍስ በሽታዎች የሚባሉ ከነዚያ ሁሉ የሚያጸዳ ነው።
من رذائل الأخلاق ودنس النفوس وأخلاق الجاهلية ከቆሻሻ ባህሪያት፣ ከነፍስ ቆሻሻ፣ ከጃሂልያ ምግባራት ይዞ በመጣው ተልኮና በወረደለት ራእይ አማካኝነት እናንተን የሚያጸዳ የሆነ መልእክተኛ ላክንላችሁ፣ ከጨለማ ወደ ብርሃን የሚያወጣ። ወዩዓልሙኩም ልኪታብ ኪታቡንም የሚያስተምር አለ። ማንበብ ብቻ አይደለም፣ ከዛም አልፎ መልእክቱ፣ ይዘቱ፣ ተልኮ ምን እንደሆነ ተንትኖም የሚያስተምር ጭምር ነው። መምህር ነው። ኪታቡ ማን ነው? ቁርአን ነው። ዛሊከ ልኪታቡ ላ ረይበ ፊህ ተብሎ የተገለጸው። ሕክማሳ? ሕክማ ከቁርአን በተጨማሪ ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጠ ነገር ነው። ካፈቱ አህል ልዕልም ሐዲስ ማለት ነው፣ ሱና ማለት ነው ብለው ገልጸዋል። ሱና ማለት ደግሞ የነቢዩ ስ ሰለም ንግግር፣ ተግባርና በአጠገባቸው ተሰርቶ ወይም መሰራቱን እያወቁ ያጸደቁት፣ ትክክል ባይሆን ኖሮ ዋሕዩ ጣልቃ ገብቶ ይቀይረው ነበርና ዋሕይ በሚወርድበት ሰዓት ላይ ሲተገበር አላህ ዝም ካለው ተቀብሎታል ማለት ነው። ይሄ ሕክማ ነው የሚባለው። ነቢዩ ሰለላሁ ዐለይሂ ወሰለም في الصحيح በመጣው ሐዲሳቸው ألا وإني أوتيت القرآن ومثله معه ብለዋል። ቁርአን ተሰጥቻለሁ የእሱን አምሳያም ከሱ ጋራ፣ ማለት የእሱኑ ሪሳላ የያዘ እሱንም ያብራራ ተጨማሪ የተሰጠሁት አለ ይላል። ወዩዓልሙኩም ማ ለም ተኩኑ ተዕለሙን የማታውቁት የነበረንም የሚያስተምር አለ። የጃሂልያው ማህበረሰብ ምንም የሚያውቀው ነገር አልነበረም። ግመሎቹን ከማርባት፣ ወተት ከመጠጣት፣ ብሎም ደግሞ በግጦሽና በስምሪት ላይ በጥቃቅን ነገር ላይ ከመፋጀትና ከመጫረስ የዘለለ ማንኛውም የጃሂልያ ማህበረሰብ ባህሪው ይሄው ነው። ዱንያ ላይ መሻማት፣ በዛ ጉዳይ ላይ ምቀኝነት፣ ጉልበተኛው ደካማውን መብላት ነው እንጂ ስለ ተውሂድ፣ አላህ አንድነት፣ ስለ ጀነት፣ ስለ ጀሀነም፣ ስለ አኺራ፣ ስለ ባዕት፣ ስለ ሲራጥ፣ ስለ ሒሳብ ራቅ ስላለው ትላልቅ ቁም ነገሮችና ትላልቅ ስጋቶች፣ እንዴት ከስጋቶቹ መዳን እንደምንችል፣ እንዴት ቁም ነገሮችን ማግኘት እንደምንችል የሚያስተምር የለም። ምንም አያውቁም ነበር። ስለዚህ ከነስሙ ጃሂልያ ተብሎ ይጠራል። ድንቁርና ማለት ነው። የማታውቁት የነበረውን አስተማራችሁ ይላል። በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት እና አስተምህሮት አማካኝነት የጃሂልያ ማህበረሰብ የነበረው የአረቢያ ህዝብ ብሎም ተልኳቸውን የተከተለ ማንኛውም የዓለም ጫፍ ላይ ያለ ሙእሚን ከድንቁርናው ወደ እውቀት፣ ከኃጢአት ወደ አላህ ወዳጅነት፣ እንደውም ከፍ ብሎ አውሊያ አላህ ወደ መሆን አደጉ። የዑለማ ባህሪያትን ተላበሱ። ፈሳሩ አዕመቀ ናሲ ዕልመን ወአበረሁም ቁሉበን፣ እውቀታቸው ጥልቅ፣ ቀልባቸው ኸይር የሞላው ሆነው ተገኙ ማለት ነው። ይሄ የአላህ ውለታ ነው። በሌላ አንቀጽ እንደሚገልጸው ለቀድ መነ ላሁ ዐላ ልሙእሚኒን፣ አላህ በምእመናን ላይ ውለታውን ዋለ። إذ بعث فيهم رسولا من أنفسهم፣ ከአብራካቸው ክፋይ ከነፍሶቻቸው የሆነ መልእክተኛ በማስነሳቱ፣ يتلو عليهم آياته ويزكيهم ይላል። አናቅጾቹን የሚያነብላቸውና የሚያጸዳቸው። ሱረቱ አሊ ዕምራን ላይ ይኸው ማዕና እናገኘዋለን። ይችን ኒዕማ እንግዲህ ቀድሯን አለማወቅና ተገቢ ክብር አለመስጠት ክህደት ነው። ለዚህ ብሎ ሌላ ሱራ ላይ ምን ይላል? ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار። አላስተዋልክም ወይ፣ አልተመለከትክም ወይ ወደ እነኛ ሰዎች የአላህን ውለታ ወደ ክህደት የቀየሩ? ነቢይ ላከላቸው፣ አንቀበልም አሉ። አማኝ ሁነው ዱንያ አኺራቸውን ማበጀት ሲችሉ ከሃዲ ሁነው መጨረሻ ራሳቸውም ተከታዮቻቸውንም ጀሃነም አዘቅት ውስጥ አወረዱ። وأحلوا قومهم دار البوار ይላል። نعمة الله ያለው እዚህ አንቀጽ ላይ ኢብኑ ዓባስ እንደሚሉት يعني بنعمة الله محمدا صلى الله عليه وسلم፣ ነቢዩ ሙሐመድን ማለቱ ነው ይላሉ። ይችን ኒዕማ እንዲቀበሏትና ምስጋና እንዲያደርሱ አላህ ፈለገ። فقال فاذكروني፣ አስታውሱኝ፣ በአምልኮ በዒባዳ አስታውሱኝ፣ أذكركم፣ በችሮታዬ በጸጋዬ በጀነቴ አስታውሳችኋለሁ። واشكروا لي፣ ምስጋናዬንም አድርሱ፣ ولا تكفرون፣ አትካዱኝ አለ። እንግዲህ እኔ በጎ ውዬላችኋለሁ፣ እናንተ ያንን ውለታዬን የምታውቁ ሁኑ ማለት ነው። روي عن زيد بن أسلم رحمه الله أن موسى عليه السلام قال: يا رب كيف أشكرك؟
እንዴት አድርጌ ላመስግንህ? ለማመስገን ፈቃደኛ ናቸው፣ ግን ምስጋናውን የሚያደርሱበትን መንገድ ጠየቁ። قال له ربه تذكرني ولا تنساني፣ ሁሌም እኔም ማስታወስና አለመርሳት ነው። فإذا ذكرتني فقد شكرتني፣ የምታስታውሰኝ ከሆነ በእርግጥም አመሰገንከኝ ማለት ነው። وإذا نسيتني فقد كفرتني፣ ከረሳኸኝ ደግሞ ካድከኝ ማለት ነው ይላል። ከብዙ የሰለፍ ሊቃውንቶች የተወራ ሌላም አባባል አለ። إن الله يذكر من ذكره ويزيد من شكره ويعذب من كفره። አላህ ያወደሱትን ባሪያዎቹን ያወድሳቸዋል፣ ያስታውሳቸዋል። ያመሰገኑትን ጸጋውን ይጨምርላቸዋል፣ የካዱትን ደግሞ ይቀጣል ይላል። እንግዲህ ዚክርና ሹክር ወይም ደግሞ ተገቢ የሆነ አላህን መፍራት حق تقاته ተብሎ የተገለጸው ምንድን ነው ቢባል هو أن يطاع فلا يعصى፣ ለአላህ መታዘዝና አለማመፅ፣ ويذكر فلا ينسى ማስታወስና አለመርሳት፣ ويشكر فلا يكفر ማመስገንና አለመካድ ነው ብለው بعض السلف ገልጸውታል ማለት ነው። ይሄ ማለት ከጥፋት እየተመለሰ ወደ ኸይር እየሄደ ውለታውን ማስታወስ ማለት ነው። አለዛ ወንጀል ውስጥ እየተዘፈቀ ወደ ጥፋት እየሄደ እዛ ሰዓት ላይ ዚክር አረጋለሁ ካለ እንደውም ቁጣ ነው የሚያስከትለው ያሉም አሉ። አብዱላህ ብን ዑመር ተጠየቁ። أرأيت قاتل النفس وشارب الخمر والسارق والزاني يذكر الله፣ ነፍሰ ገዳይ፣ ኸምር የሚጠጣ፣ ሌባ፣ ዝሙተኛ አላህን ቢያወድስ ምን ይመስልሃል ሲል قال الله تعالى فاذكروني أذكركم፣ አስታውሱኝ አስታውሳችኋለሁ ብሏል። إذا ذكر الله هذا ذكره الله بلعنته፣ ይሄ ሰው እዚያው ጥፋቱ ላይ ሆኖ አላህን ካስታወሰ አላህ በቁጣው በእርግማኑ ያስታውሰዋል፣ حتى يسكت ብለዋል። እንግዲህ ዚክር ሲባል ወደ ጥሩ ሁኔታ እየተሄደ ነው መዘከር ያለበት ማለት ለማስታወስ ፈልገው ነው። فاذكروني أذكركم የሚለውን ሐሰኑል በስሪ ሲፈስሩ ምን አሉ? فاذكروني فيما افترضت عليكم أذكركم فيما أوجبت لكم على نفسي፣ እኔ በእናንተ ላይ በጣልኩት ግዳጄ አስታውሱኝ፣ ግዳጄን በመወጣት አስታውሱኝ፣ እኔ ደግሞ ለእናንተ ቃል የገባሁትንና በራሴ ላይ ግዳጅ የወሰድኩትን ተግባራዊ በማድረግ አስታውሳችኋለሁ ማለት ነው። ሰዒድ ብኑ ጁበይር ደግሞ فاذكروني بطاعتي أذكركم بمغفرتي፣ በዒባዳዬ አስታውሱኝ በምህረት ያስታውሳችኋለሁ። في رواية برحمتي። ይሄ ቀላል ነገር ይመስለናል፣ እጅግ በጣም ትልቅ ነገር ነው። ምክንያቱም በአላህ መወደስ ማለት ነው። ኢብኑ ዓባስ እንዳሉት ذكر الله إياكم أكبر من ذكركم إياه፣ አላህ እናንተን ማስታወሱ እናንተ እሱን ከማስታወሳችሁ የበለጠ ነው ማለት በዚክራችን ሰበብ የእሱን ዚክር ማግኘታችን ማለት ነው። ይሄ ነው። ለዚህ ብሎ በሐዲስ ምን መጥቷል? من ذكرني في نفسه ذكرته في نفسي፣ ብቻውን ሆኖ ያስታወሰኝ በግሌ ያስታውሰዋለሁ፣ አልረሳውም ታዛቢም ባይኖር። ومن ذكرني في ملإ፣ ብዙ ህዝብ ውስጥ ሆኖ ያስታወሰኝ ደግሞ ذكرته في ملإ خير منه፣ ከዚያ እሱ ካለበት ብዙ ፍጡር የበለጠ በመላኢካ ስብስብ ውስጥ አስታውሰዋለሁ ማለት ነው ይላል። وروى الإمام أحمد عن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: قال الله عز وجل: يا ابن آدم، أنت يا آدم ልጅ ሆይ، إذا ذكرتني في نفسك ذكرتك في نفسي፣ አንተ በውስጥህ ካስታወስከኝ እኔም አስታውስሃለሁ በራሴ። وإن ذكرتني في ملإ፣ ጀማዓ ውስጥ ካስታወስከኝ ذكرتك في ملإ من الملائكة፣ ከመላኢካ በሆኑ የተከበሩ ጀማዓዎች መካከል አንተን አስታውስሃለሁ። አለኝ እኮ እንዲህ አይነት ባሪያ፣ ብቻውንም ያረሳኝ፣ ሰው መሃል ሆኖ የሚያረሳኝ፣ ሁሌ የሚያስታውሰኝ አለኝ ብዬ አነሳዋለሁ ማለት ነው አሉ። وإن دنوت مني شبرا፣ ስንዝር ወደ እኔ ከቀረብክ دنوت منك ذراعا፣ እኔ ደግሞ ክንድ ቀርብሃለሁ፣ ፈጠን ብዬ ቀርብሃለሁ። وإن دنوت مني ذراعا دنوت منك باعا ይላል። ያው ሐዲሱ በቡኻሪም የተዘገበ ሐዲስ ነው። ወሽኩሩ ሊ ምስጋናዬንም አድርሱ አለ። የአላህን ምስጋና ስናደርስ መጀመሪያ ስለሚገባው ነው የምናደርሰው። ውለታ ውሎልናልና የማይቆጠር ውለታ። ነገር ግን ያ ብቻ ሳይሆን ደግሞ ተጨማሪም እንደምናገኝ አላህ ቃል ስለገባልን ነው። የቁሉ ላሁ ተባረከ ወተዓላ ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም፣ ጌታችሁ ያወጀ ጊዜ የነበረውን አስታውሱ፣ ካመሰገናችሁ እጨምርላችኋለሁ ብሏል አላህ። ወለኢን ከፈርቱም ውለታዬን ከካዳችሁ ደግሞ ኢነ ዐዛቢ ለሸዲድ ቅጣቴ በእጅጉ የበረታ ነው ይላል። እንግዲህ የአላህ ኒዕማ ሊሸፋፈን ወይም ሊካድ አይገባውም። አላህ እንዲህ አደረገልኝ ምስጋና ይግባው ብሎ ማመስገን ይገባዋል፣ በአንደበቱም በተግባሩም ማለት ነው። በተግባሩ ምንድን ነው? መጀመሪያ ራሱ ኒዕማውን ተጠቅሞ ላዩ ላይ ማሳየት አለበት። አንዳንድ ሰው አለው እንዳይባል ተጎሳቅሎ ይኖራል። ሰው ያለውን ሀብት የሚደብቀውን ያህል ሐሰናቱን መደበቅ ቢችል ይጸድቅ ነበር ይባላል። እንዲያው ሳት ብሎት ሐሰና ከሰራ ሰው ካልሰማው ይጨንቀዋል። መደበቅ የሚገባው እሱ ነበር፣ የውመል ቂያማ ብቻ እንዲገለጽ። ግን ኸጢአውንና ሀብቱን ይደብቃል፣ ሐሰናውን ግን ለሪያ እና ለሱምዓ አጋልጦ ይሰጠዋል። ኒዕማውንም አለመጠቀም፣ መልበስ እየቻለ ሳይለብስ ለራሱ ለግሉ፣ መብላት እየቻለ ሳይበላ ታልቅብኛለች ብሎ የሚቆጥብ ሰው ቆጥቦ ቆጥቦ በራሱም ላይ ጭምር ይቆጥባል። ዛሬ እየተቸገረ ለነገ ይጨነቃል። ምን ይላሉ አረቦች? الناس في الفقر مخافة الفقر ይላሉ። ሰዎች ድህነት ከመፍራት አንጻር ከድህነት ከመፍራት የተነሳ ድህነት ውስጥ ይኖራሉ። አባክን ማለት አይደለም። ማባከን በሌላ በኩል ተከልክሏል። ግን አላህ የሰጠህን ኒዕማ ተጠቀም። لذلك ነቢዩ صلى الله عليه وسلم ምን ይላሉ? من أنعم الله عليه نعمة فإن الله يحب أن يرى أثر نعمته على خلقه وفي رواية على عبده። አላህ አንድ ኒዕማ የለገሰው የሆነ ሰው አላህ ያንን ኒዕማ ምልክቱን እላዩ ላይ ሊያይ ይፈልጋል። ሰጠውን ኒዕማ ምልክቱን ሊያይ ይፈልጋል አላህ ይላሉ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ እስተዒኑ ቢሰብሪ ወሰላቲ በትዕግስትና በሰላት ታገዙ። ኢነ አላህ መዐ ሳቢሪን አላህ ከትዕግስተኞች ጋር ነው። ወላ ተቁሉ ሊመን ዩቅተሉ ፊ ሰቢልላሂ አምዋቱን በአላህ መንገድ ለሚገደሉት መስዋዕት ለሚሆኑትም አትበሉ ሙታን ናቸው አትበሉ። በል አሕያ ይልቁንስ እነሱ በህይወት ያሉ ናቸው። ከዚች ዓለም ቢሰወሩም ሌላ የተለየ ህይወት አላህ ይለግሳቸዋል። ወላኪን ላ ተሽዑሩን ነገር ግን እናንተ ይህንን አትረዱትም አለ። ገይብ ነውና የአላህ ምስጢር ነውና። ስለ ምስጋናው ካዘዘ በኋላ ከምስጋናው መገለጫዎች መካከል የተወሰኑ ነገሮችን መጥቀስ ፈለገና ሶላትና ሶብርን ጠቀሰ። ሶላት ሹክር ናት። ነገር ግን የቱንም ያህል ኒዕማ ቢበዛ እዚህ ዱንያ ላይ በጎኑ ደግሞ ችግር መኖር ማይቀር ስለሆነ የኒዕማው ጊዜስ አመሰገን፣ የመከራው ጊዜሳ ድፍርስ ነገር የማይጠፋት ዓለም ናት እንዳትል እዛን ጊዜ ደግሞ ሰብር ለማለት አያይዞ ይሄን አመጣ። ሰብርም ሆነ ሹክር ደግሞ ችግሮችን ሰብርም ሆነ ሰላት ችግሮችን ለመጋፈጥ ጽናት እንዲኖርህ አቅም እንዲኖርህ የሚያግዙ ናቸው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ استعينوا بالصبر፣ በሁሉም ነገራችሁ በሰብር ታገዙ፣ والصلاة በሰላትም ታገዙ። إن الله مع الصابرين፣ አላህ ከታጋሾች ጋር ነው። ማለት እንግዲህ ሰብር ሲኖርህ፣ ሰላት ሲኖርህ አላህ ካንተ ጋር ይሆናል። አላህ ካንተ ጋር ከሆነ ደግሞ የማታሸንፈው ጠላት፣ የማትወጣው ችግር የለም። አብሮህ ያለው አላህ ነውና ማለት ነው። በአጠቃላይ እነኛ አንቀጾች ምንድን ነው የሚያሳዩን? የሙእሚንን ባህሪ ነው እያሳዩን ያሉት። ሙእሚን አላህ ኒዕማ ሲውልለት፣ በጎ ነገር ሲለግስለት አመስጋኝ፣ ችግር ሲያጋጥመው መከራ ሲጋረጥበት ደግሞ ታጋሽና ጽኑ ባሪያ ነው ማለት ነው። ولذلك جاء في الحديث أن النبي صلى الله عليه وسلم قال: عجبا للمؤمن፣ በሙእሚን እገረማለሁ፣ لا يقضي الله له قضاء إلا كان خيرا له፣ አላህ አንዳችም ፍርድ አይፈርድበትም ያ ነገር ለሱ የሚበጅ ቢሆን እንጂ፣ በምንም መልኩ ይፈጸም የሚበጀው ነው። إن أصابته سراء فشكر كان خيرا له፣ አስደሳች ነገር አጋጥሞት በዚያ ነገር አላህን ካመሰገነ ኸይር ይሆንለታል፣ አመስጋኞች ውስጥ ስለሚቆጠር ማለት ነው። وإن أصابته ضراء فصبر፣ መከራ ካጋጠመችውና ከታገሰ ደግሞ كان خيرا له፣ ይሄም ኸይር ይሆናል አለ። ሶብር ከባድ ነገር ነው፣ በቃል እንደሚነገረው አይደለም። መከራ የገጠመው ጊዜ ስለ ሰብር የሚናገረው ሁሉ ጽኑ የሚመስለው ሁሉ ይፈታል። ስለዚህ ሰብርን ለመላበስ ምን ማድረግ አለብን? ይህንን እየነገረን ያለው ወስተዒኑ ቢሰብሪ ወሰላቲ፣ ሰላት በመስገድና በመጽናናት፣ እነማ ሰብሩ ብተሰቡር ስለሆነ ታገዙ። እዚህ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም መከራ የገጠማቸው ጊዜ፣ ነገር ከበድ ያላቸው ጊዜ ወደ ሰላት ነበር የሚሸሹት። በዲናችን ውስጥ ሰላተል ኩሱፍ የሚባል አለ። ፀሐይ ሲጋረድ ጨረቃ ሲጋረድ የሚሰገድ ሰላት። ሰላቱል እስቲስቃ የሚባል አለ። ዝናብ ሲጠፋ የሚሰገድ ሰላት ማለት ነው። ይሄ ምንድን ነው የሚያሳየው? የሆነ ችግር በመጣ ቁጥር በሰደቃ፣ በሰላት፣ በዱዓ፣ በዚክር፣ በኸይር ስራ ያንን ነገር ለመከላከል መጣጣር አስፈላጊ እንደሆነ ነው የሚያሳየው። ሰዎች ብዙ ጊዜ ችግር ሲመጣ የራሳቸውን ዘዴ ነው ለመዘየድ የሚሞክሩት። ክልክል አይደለም፣ አቅምህን መፍጨርጨር አለብህ። ግን የሚረሳው ዋናው ነገር ወደ አላህ መሸሽ ነው። ፈፍሩ ኢለላህ ነው። ወደ አላህ መሸሻው ደግሞ ትልቁ መንገድ ዒባዳዎች ናቸው። ስለዚህ ሰብርና ሰላትን አንድ ላይ አጣምሮ አመጣው። በሌላ በኩል ሰላት ላይ ራሱ ሰብር የሌለው ሰው አይጸናም። አምስት ጊዜ በቀን መስገድ ማለት ነው። በተለይ በጀማዓ መስገድ የሰውየውን ጥንካሬ የሚፈተንበት ነገር ነው። ሰብር ደግሞ ለሁለት ይከፈላል ዑለማዎች እንዳሉት፣ አሰብሩ ሰብራን ፈሰብሩን ዐላ ተርክ ልመሓሪም፣ አንደኛው ሐራምን በመተው ላይ መጽናት ነው። ሁለተኛው ደግሞ ሰብር ዐላ ፊዕል ጣዓት ነው፣ ዒባዳ በመስራት ላይ መጽናት። እንዲያውም እብኑ ከሲር ምን ይላሉ? ወሳኒ አክሰሩ ሰዋበን ሊአነሁ ልመቅሱድ አሉ። በመከራ ላይ መጽናት ያው መቼም ችግር ሲያጋጥምህ ትጣጣራለህ፣ ግድ ነው። ዒባዳ ላይ መጽናት ግን የተኸለቅንለት ዓላማ ነው። ስለዚህ አጅሩ እሱ ይበልጣል ይላል። የሰብር አጅሩ እንደ ሌላው ሐሰናት ከ10 ይነሳል አይባልም። በጣም ፈታኝ ስለሆነ እንደው በጥቅሉ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ ነው የሚለው አላህ። ትዕግስተኞች አጅራቸውን የሚያገኙት ያለ ገደብ ያለ ቁጥር ነው አሉ። እዚህ ላይ አንድ አተር አለ ከዘይኑል ዓቢዲን የተዘገበ ነው። ምን ይላሉ?
إذا جمع الله الأولين والآخرين አላህ የመጀመሪያዎችና የመጨረሻዎችን ህዝቦች በሙሉ የቅያማ ዕለት ሲያሰባስብ አንድ አዋጅ እንዲታወጅ ያደርጋል። أين الصابرون ليدخلوا الجنة بغير حساب، ليدخلوا الجنة قبل الحساب። ታጋሾች የታሉ? ምርምር ሳይኖርባቸው ወደ ጀነት ይግቡ የሚል ጥሪ ይተላለፋል። ያኔ فيقوم عنق من الناس ከፊል ሰዎች ብድግ ይሉና እኛ ነን ሶብረኞች ብለው ወደ ጀነት ለመግባት ይነሳሉ። ከዛ በኋላ መላኢካዎች ያገኟቸዋል። እናንተ ወየት ልትሄዱ ነው? إلى أين يا بني آدم፣ እናንተ የአደም ልጆች የት ልትሄዱ ነው ይሏቸዋል። እኛማ ጀነት ልንሄድ ነው። ጀነት ልንሄድ ነው ሲሉ ያለ ሂሳብ ነው እንደ ጀነት የምትሄዱት ይሏቸዋል መላኢካዎቹ። አዎ እኛ ያለ ሂሳብ ነው የምንሄደው። ማናችሁና ነው ያለ ሂሳብ እንዲህ ወደ ጀነት ልትሄዱ የተፈቀደላችሁ? ኧረ እናንተስ ይገርማል። መን አንቱም ይሏቸዋል። እኛማ ሷቢሮች እኮ ነን። ምንድን ነው ሷቢርነታችሁ? ትዕግስታችሁ ምን ላይ ነው? صبرنا على طاعة الله وصبرنا عن معصية الله حتى توفانا الله። በአላህ ዒባዳም ላይ ጸንተናል፣ ከኃጢአትም ራሳችንን በማቀብ ጸንተናል። አላህ ህይወታችንን ከአካላችን ነፍሳችንን እስከለያት ድረስ በዚህ መልኩ ነው የቆየ ነው ይላሉ። ያኔ መላኢካዎች አንቱም ከማ ቁልቱም፣ እናንተ ልክ እንዳላችሁት ናችሁ። ወድኹሉ ልጀነተ ፈኒዕመ አጅሩ ልዓሚሊን፣ ግቡ ወደ ጀነት የሰራተኞች ምንዳ ምንኛ ያማረ ነው ይሏቸዋል። እንግዲህ ሰብር ማለት በትእዛዝ ላይ መጽናት፣ ከክልከላ ላይ በመታቀብ መጽናት ማለት ነው በጥቅሉ ሲገለጽ። ሰዒድ ብኑ ጁበይር ሰብርን ሲገልጹ እንዲህ ይላሉ። الصبر اعتراف العبد لله بما أصاب منه። አንድ ባሪያ አላህ መከራ ካደረሰበት ያ ነገር የአላህ ነው ብሎ ማመን ነው። ይህን ነገር ሰጥቶኝ የነበረው አላህ ነው፣ የገዛ ንብረቱን የገዛ የሱ የሆነን ነገር ነው የወሰደው ብሎ ማመን፣ የኔ ነው የተነካው ለምን ተነካ ብሎ አለመበሳጨት ማለት ነው። ይሄ ነው አሉ። واحتسابه عند الله رجاء ثوابه፣ ሰዋቡን ተስፋ በማድረግ አላህ ዘንድ አጅር አገኛለሁ ብሎ መጠበቅ ነው። ይሄ ማለት በደረሰው ጉዳት መቆርቆርና ሐዘን አይሰማውም ማለት ነው። ሰው እንደመሆኑ ንብረት ሲጠፋበት፣ ልጅ ሲሞትበት፣ ቤተሰብ ሲጎድልበት፣ አዝመራ ሲጠፋበት፣ ንግድ ሲከስርበት ይሰማዋል። ግን ያንን ስሜት በብስጭትና ወሰን በመጣስ አይገልጸውም። ምን ያደርጋል? ይጽናናል፣ ዋጥ ያደርጋል። ኢነማ ሰብሩ ዕንደ ሰድመት ልኡላ እንዳሉት ነቢዩ ስ ሰለም ይሄ ነው አለ። እንግዲህ ስለ ሰብር አስተማረ፣ ስለ ሰላት አስተማረና አሁን ስለ ሸሂድነት ሊናገር ነው። ለምን ጂሃድ ፊ ሰቢልላህ እና በዛ ሰበብ ቤተሰብን ማጣት ትልቅ ጽናት የሚጠይቅ ነገር ስለሆነ ምንዳቸው ምን እንደሆነ መግለጽ ፈለገ። ወላ ተቁሉ ሊመን ዩቅተሉ ፊ ሰቢልላሂ አምዋት፣ በአላህ መንገድ የተገደሉ ሰዎችን ሙታን ናቸው ብላችሁ አትግለጹ። ይሄ አይመጥናቸውም። እነሱ ከጉስቁልና የህይወት ዓለም ወደ ቅንጦትና ድሎት ወደ ዘላቂ ህይወት ነው የተሸጋገሩት። በል አሕያ፣ ይልቁንስ እነሱ ህይወት ያላቸው ናቸው አለ። የህይወታቸው ምንድን ነው መገለጫው? ሞቱ ከዱንያ። አይ እዚያም ሆኖ ይረዘቃሉ፣ እስከ ቅያማ ድረስም የሚጠቀሙበት ኒዕማ አላቸው ሞተው እስከሚነሱት። ዒንደ ረቢሂም ዩርዘቁን አለ። ይህንን ማዕና በሐዲት የበለጠ ይገልጸዋል። في صحيح مسلم أن النبي صلى الله عليه وسلم قال إن أرواح الشهداء في حواصل طير خضر፣ የሰማዕታት የሸሂዶች ሩሖች በአረንጓዴ አዋፍ ማንቁርት ውስጥ ይሆኑና تسرح في الجنة በጀነት ውስጥ ይፈነጥዛሉ አሉ። ጀነትን ይጎበኛሉ። حيث شاءت ወደ ፈለጉበት ቦታ። ጀነትን በአካል ተነስተው ባይገቡበትም እስከ ቅያማ ድረስ በጀነት አዋፋት ጉሮሮ ውስጥ በመሆን ገብተው እንዲያዩ፣ እንዲፈነጥዙበት፣ ፈለጉበት ቦታ አርፈው የሚጠብቃቸውን ነገር እንዲያዩ አላህ እድሉን ይሰጣቸዋል። የዞሩትን ያህል ዞረው ደግሞ ጀነት ውስጥ የተንጠለጠሉ ካንዲሎች አሉ። قنديل ነው የሚለው። እዚያ ደግሞ ገብተው ያርፋሉ። ثم تأوي إلى قناديل معلقة تحت العرش፣ በዓርሽ ስር ያሉ፣ ዓርሽ የጀነት ጣሪያው ነው። በእንዲህ ሁኔታ እያሉ አላህ سبحانه وتعالى የሆነ ሰዓት ላይ فاطلع عليهم ربك اطلاعة ብቅ ብሎ አናገራቸው። فقال ما تبغون፣ ምን ትፈልጋላችሁ? እስቲ ምኞታችሁን ንገሩኝ ይላቸዋል። ጀነት ውስጥ ስለገቡ የሚፈለገው ነገር ሁሉ የተሟላ መሆኑን ስለሚያዩ ምኞት ያልቅባቸውና ما نبغي وأي شيء نبغي፣ ምንድን ነው እኛ የምንፈልገው? ኧረ ምንም የምንፈልገው የለን። ምክንያቱም وقد أعطيتنا ما لم تعط أحدا من خلقك፣ ከፈጠርካቸው ፍጥረታቶች ለማንም ያልሰጠኸውን ለእኛ ሰጠህና ልዩ ጸጋ ለግሰህን እየተሞናደልን ነው ያለ ነው። ምን ጎደለን ብለን እንለምን ሲሉ አሁንም ደግሞ ይጠይቃቸዋል አላህ። አረ እንዲያው የምትመኙት ካለ፣ በልባችሁ የቋጠራችሁት አልተሟላም የምትሉት ካለ ንገሩ። ደጋግሞ ሲጠይቃቸው ማይተው መሆናቸውን ያወቁ ጊዜ አንድ ጥያቄ ያለን እንግዲያውስ እድል ካለ ይላሉ። ምንድን ነው? نريد أن تردنا إلى الدار الدنيا፣ ወደ ዱንያ ዓለም እንድትመልሰን እንፈልጋለን። فنقاتل في سبيلك፣ በአንተ መንገድ ዳግም እንድንዋጋና ዳግም ደግሞ ሸሂድ እንድንሆን፣ حتى نقتل فيك مرة أخرى ይላሉ። ይሄ ህይወትን አንድ ጊዜ ሳይሆን በተደጋጋሚ ሊከፈልለት የሚገባ ትልቅ ሽልማት ነው የተሰጠነው ብለው لما يرون من الشهادة ይህን ይላሉ። አላህ ታዲያ ምን ይላቸዋል? አይ እኔ ከሞቱ በኋላ ዳግም ወደ ዱንያ ህይወት አይመለሱም የሚል ውሳኔ አሳልፌያለሁ። ይሄ ውሳኔ አይቀየርም። ከዛ ውጭ ግን ልመና የምትለምኑት ካላችሁ ጠይቁ ይላቸዋል። ይሄ አሁን ለሹሃዳዎች ነው። ደስ የሚለው ነገር ግን በሌላ ሐዲስ ኢማሙ አሕመድ ከሻፊዒ፣ ከማሊክ፣ ከዙህሪ፣ ከዓብዱራሕማን ብኑ ከዕብ፣ ከከዕብ ብኑ ማሊክ رضي الله تعالى عنه የዘገቡት ሐዲስ ላይ ነቢዩ صلى الله عليه وسلم በሹሃዳዎች ብቻ ሳይሆን ለሁሉም ሙእሚኖች የሚደርስ እድል መሆኑን የሚጠቁም ነገር ተናግረዋል። ምን አሉ? نسمة المؤمن طائر تعلق في شجر الجنة፣ የሙእሚን ነፍስ በጀነት ዛፍ ላይ የምትንጠለጠል በራሪ ናት። ከሞተ ጀምሮ እስከ حتى يرجعه الله إلى جسده يوم يبعثه፣ አላህ ከመቃብሩ በሚያስነሳው ዕለት ወደ አካሉ እስከሚመልሰው ድረስ በዚህ መልኩ ይቆያል አለ። ففيه دلالة لعموم المؤمنين أيضا፣ ለሙእሚኖች ሁሉ የሚደርስ መሆኑን ያመለክታል። ይሄ በእርግጥ የሹሃዳዎች የተለየ መሆኑ እንደተጠበቀ ሆኖ ማለት ነው። እሺ እንግዲህ ስለ ሰብርም አስተምሯል። ከዛም አልፎ ስለ ሸሂድነት ድረስ ነው ያስተማረው። ሸሂድነት ማለት የትዕግስት ቁንጮው ነው። ህይወቱን ለአላህ ስብሓነሁ ወተዓላ ማስረከብ ማለት ነው። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة እንደሚለው ሱረቱ ተውባ ላይ። ስለዚህ አሁን መልሶ የሰብርን ማብራሪያ ሊቀጥል ነው። ወለነብልወነኩም እንሞክራችኋለን፣ ቢሸይእን ምን አልኸውፊ ከስጋት በሆነ ነገር፣ ወልጁዕ ከረሃብ፣ ወነቅስ ምን አልአምዋል ወልአንፉሲ ከገንዘቦችና ነፍሶችም በሚከሰት ጉድለት፣ ወሰመራት ፍራፍሬዎችም ላይ አዝመራ ላይ በሚደርስ ጉድለት እንፈትናችኋለን። ነገር ግን ፈተናው ሲፈተን ሰዎች ትዕግስተኞች የሚሆኑ ካሉ ወበሽር ሳቢሪን ታጋሾችን አብስራቸው። እነማን ናቸው ታጋሾች?
الذين إذا أصابتهم مصيبة ወዲያው መከራ እንደገጠመቻቸው ቃሉ የሚሉ ናቸው። ኢና ሊላህ እኛ የአላህ ነን፣ ወኢና ኢለይህ ራጂዑን እሱ ተመላሾች ነን የሚሉ ናቸው ሰብረኞች የሚባሉት። ኡላኢከ እነዚያ ይህን ባህሪ የተላበሱቱ ሰዎች ዐለይሂም ሰለዋቱ ሚን ረቢሂም ከጌታቸው በኩል የሆኑ ርህራሄዎች በእነሱ ላይ ይወርዳሉ፣ ወረሕመቱን እዝነትም፣ ወኡላኢከ ሁሙል ሙህተዱን ቅኖችና ወደ ቀናው ጎዳና የተመሩትም እነዚሁ ናቸው ይላል። እንግዲህ አላህ ስብሓነሁ ወተዓላ በእነኚህ ሁለት አንቀጾች ሶስት አንቀጾች ብዙ ቁም ነገርን ነው እያስተማረን ያለው። ዋነኛው ምንድን ነው? አንድ አማኝ እዚህ ዱንያ ላይ እስካለ ድረስ ብዙ ኒዕማዎች ተቆጥሮ የማይዘለቁ ውለታዎች እንደሚዋሉለት ሁሉ እንዲሁም የተለያዩ መጠነኛ መከራዎች ሊፈራረቁበት እንደሚችሉ ነው እየገለጸ ያለው። መከራዎችን ሲያቀላቸው ምንድን አለ? ብሸይኢን ይላል። ሸይ ማለት ቀለል ያለ ነገር test ነው። ምንድነው እሱ? ረሃብ ሊሆን ይችላል፣ ስጋት ሊሆን ይችላል፣ የገንዘብ ጎደሎ ሊሆን ይችላል፣ የህይወት ጎደሎ ሊሆን ይችላል፣ የአዝመራ መጥፋት ሊሆን ይችላል። الخوف والجوع ونقص من الأموال والأنفس والثمرات ብሎ እንደገለጸው ማለት ነው። በሆነ ነገር ትፈተናላችሁ በየጊዜው። እንግዲህ እውነተኛ ሙእሚኖችም ለይተው የሚታወቁት በዚህ ነው። መከራን የሚያመጣውም አላህ ስብሓነሁ ወተዓላ አስመሳይና እውነተኛውን ለማበጠር ስለሚፈልግ ነው። በፈተና ነው ጎበዝና ሰነፍ የሚለየው። ስለዚህ ምን ይላል በሌላ አንቀጽ? ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን ወነብልወ አኽባረኩም፣ እንሞክራችኋለን ከእናንተ መካከል ታጋዮችና ታጋሾችን አጉልተን እስከምናውቃቸው ድረስ፣ በገሃድ ፍንትው ብሎ እስከሚለዩ ድረስ ማለት ነው። መከራ ሲባል ሁልጊዜ ወይም ፈተና ሲባል ችግር ብቻ ይመስለናል። አይደለም። ድሎቱም ፈተና ነው፣ ሀብቱም ፈተና ነው። ይሄንን አያውቁም ሰዎች። ፈታረተን ቢሰራ ወታረተን ቢደራ። አንዳንድ ጊዜ በአስደሳች ነገር ሀብቱን ሰፋ ያረግለታል፣ ዝናውን ከፍ ያረግለታል፣ ጤናውን ሙሉ ያረግለታል፣ ጉልበቱን ብርቱ ያረግለትና በዚህ ይፈትነዋል። በተሰጠው ኒዕማ ምን እንደሚሰራ ወነብሉኩም ቢልኸይሪ ወሸሪ ፊትነተን ብሎ እንደሚገልጸው ብዙ ሰዎች ፈተና ውስጥ መሆናቸውን የሚዘነጉት የኒዕማው ጊዜ ነው። አዎ የመከራው ጊዜ ፈተና መሆኑ ይገባቸዋል። እንግዲህ የአላህ እብትላእ ነው ይላሉ። የአላህ እብትላእ እኮ ዛሬ አይደለም የጀመረው። የዛ የደላህ ጊዜም እየተፈተንክ ነው። ወድቀህ ሊሆን ይችላል፣ አልፈህ ሊሆን ይችላል። ይሄ ነው። ስለዚህ አሁን መከራዎቹን ነው ያነሳው። ሰዎችም ዘንድ ህመም፣ ስቃይ ያላቸው ስለሆኑ ቢሸይእን ቀሊልን ምን አልኸውፍ ሽብር ይኖራል። ጠላት እንግዲህ ጉልበት ይኖረውና ያይልና የሆነ አቅም ኖሮት አንተን ጭንቅ ጥብብ እንዲያደርግህ ትደረጋለህ። ሆን ብሎ ነው አላህ ይሄን የሚያደርገው። ሁሌ ድል ቢሆን ማንኛውም ሰው ወደዚህ ይቀላቀላል። ሁሌ ምቾት ከሆነ ምን ቸግሮት ነው ካፊር የሚሆነው? አማኝ ነብዬ ለምን አልኖርም ብሎ ቀልቀል ይላል። ዋጋ የሚያስከፍል ሲሆን ግን የአላህ ኒዕማ የአላህ እቃ ጀነት የምትባለዋ ዋጋ ትፈልጋለች። ስልዓቱላህ አልጋሊያ እንደዛ ሲሆን የዱንያን ህይወት የመረጡ ሰዎች الذين يؤثرون الحياة الدنيا ሸተት ሸተት ይላሉ። ኧረ ምን ያደርግልኛል የዛሬ ኑሮ ደህና ኑሮ ወደሚለው ይሄዳል ማለት ነው። ስለዚህ ሸይ ምን አልኸውፍ ያመጣል አላህ። ጁዕ ደግሞ ያመጣል። ሰሓባ ሁሉ ተርበዋል። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው አንጀታቸው ላይ ጠፍጣፋ ድንጋይ አስረው ከዚያ ላይ መቀነት አስረው የራቀውን አንጀታቸውን ሰብሰብ ለማድረግ በዚህ መልኩ የኸንደቅን ጉድጓድ ይቆፍሩ እንደነበረ ያሳያል ሐዲሱ። 80 ገደማ ሰሓባ የሚበላው አጥቶ ተርቦ ኸንደቅ ላይ አንድ ሰሓቢ ምግብ አዘጋጅተናል ኑ ብሎ እሳቸውን በሚስጥር ሲጠራ ሁሉንም ኑ ብሎ ወሰዱ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ግን በረካ አድርጎበት ለአንድ ሰው የተዘጋጀ ምግብ 80ውን ሁሉ አበላ። እና ብዙ ችግሮች አልፈውባቸዋል። ብዙ ችግሮች አላህ እዚሁ ዱንያ ላይ ጀነት ሊያደርግላቸው ተስኖት አይደለም።
የለም። ይሞከሩ ይፈተኑና ጥሩ ከሆኑ ዘላቂውን ተድላ እዛኛው ዓለም ነው የማደርግላቸው ብሎ ነው። አንፉስ ያለ የነፍስ ጎደሎ ወዳጆች ይሞታሉ። ባደገበት በኖረበት ሀገር ላይ ባይተዋር እንግዳ ይሆናል። የሚያወራው የሚያጫውተው ሰው ያጣል። በቃ ሐዘን ብቻ ይሆናል። እሱ ጋር የማይገጥም ትውልድ ብቻ ያለበት ውስጥ ያስቀምጠዋል። ይሄ የነፍስ ጉድለት ያልመስ ዘመዶች ይሞታሉ። ከጎኑ የነበረችው ወሳሒብ ቢልጀንብ የሚላት ባለቤቱ ትሞታለች፣ ባሏ ይሞታል። አን ጊዜ በቃ ከዚህ በኋላ የኔ ህይወት አለቀለት ብሎ ተስፋ የሚቆርጥ ሰው አለ። አይ መቼስ ዱንያ ዘላቂ አይደለች፣ እኔም ተራዬን እየጠበቅኩ ነው፣ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እሱንም አላህ ይማረው ብሎ የሚታገስ ደግሞ አለ። እዚህ ላይ እንግዲህ ፈተና የሚወድቀውና የሚያልፈው ይለያያል ማለት ነው። ሰመራትሳ አዝመራ ያዘምርና አትክልት ይተክልና አበባውን እያየ አይኑን እዛ ላይ እያሳረፈ أخذت الأرض زخرفها وزينت وظن أهلها أنهم قادرون عليها፣ አይ ወደፊት እንግዲህ አዝመራዬን አስገባለሁ አበባው ያፈራል ብሎ እየጓጓ እያለ ድንገት ይመጣና ውርጭ ያወድመዋል፣ ወይ ፀሐይ ከሽልል ያደርገዋል፣ ያደርቀዋል። ይሄ ፈተና ነው። ወይ ደግሞ አበባ አብቦ ሲያበቃ ፍሬው ግን አንዳንድ ብቻ ይሆናል። ባዘመረው ልክ ይሆንና ትርፉ ልፋት ይሆናል። የዘራው አዝመራ አንድ ቁና ዘርቶ አንድ ቁና ያመረተ ማለት ሲለፋ ከርሞ ምንም ያላገኘ ማለት ነው። እንዲህ አይነት ያጋጥመዋል። እንግዲህ በዚህ ሁሉ እንሞክርና ታጋሾችን እንሸልማለን። ወበሽር ሳቢሪን አለ። ሰብረኞችን አብስራቸው። ሰብረኞች እነማን ናቸው? ነገሮችን ለአላህ የሚመልሱ፣ በአላህ የሚጽናኑ፣ እንኳን ንብረታቸው እነሱም ንብረት መሆናቸውን የሚያውቁ። ኢና الذين يقولون إذا أصابتهم مصيبة يقولون إنا لله፣ መከራ ሲገጥማቸው ቃሉ ኢና ሊላህ፣ እኛ የአላህ ነን። አሁን ስለ ንብረት ስለ ጠፋው ሀብት የምናወራበት የለንም። እኛም የእሱ ሀብት ስለሆን የራሱን ወስደዋል፣ እኛን ደግሞ አትርፎናል። ይሄ ነገር የት ነበር? አላህ ሰጠን እንጂ አሁን ደግሞ ወሰደው፣ ደግሞ ሌላ ይሰጠና አላህ አለ ብለው ወደ አላህ ይመልሳሉ። ወኢና ኢለይህ ራጂዑን፣ እኛም ወደ አላህ ስብሓነሁ ወተዓላ ተመላሽ ነን። ልፋታችን ከንቱ አይቀርም። የገጠመን መከራም ደግሞ አላህ የሻልን የተሻለ ኸይር ቢኖር ነው ብለው በዛ ራሳቸውን የሚያጽናኑ ናቸው አለ። ሀዳ እነኚህ ሰዎች ምን ያገኛሉ? ሰላዋቱ ምን ረቢሂም በእነሱ ላይ ይወርዳል። የአላህ ውዳሴ ሰናኡ ምን አላህ አሉኝ ባሪያዎች ፈተና ያልበገራቸው መከራ ያልፈታቸው በደስታ ጊዜም ሲያመሰግኑኝ የነበሩ በመከራ ጊዜም የኔን ውለታ ያልረሱ አሉ ብሎ አላህ ያወድሳቸዋል። ራሕመትም አላቸው። ራሕመ ማለት ምንድነው? አምኑ ምን አልዓዛብ አላቸው ማለት ነው። ወኡላኢከ ሁሙል ሙህተዱን ትክክለኞችና ቅኖችም እነዚህ ናቸው ይላል። ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ይህችን አንቀጽ አስመልክቶ የሚገርም አነጋገር ተናግረዋል። ምን አሉ? ኒዕመ ልዕድላኒ ወኒዕመ ልዒላዋ፣ ምንኛ ደስ የሚሉ ጭነቶች ናቸው፣ ምንኛ ያማረ ደግሞ ቅርቃብ ተደርቦባቸዋል አሉ። እንግዲህ በወትሮ ጊዜ ነጋዴዎች በበቅሎ ሲነግዱ እንበልና አንድ ኩንታል በግራ በኩል አንድ ኩንታል በቀኝ በኩል ያረጉና ይጭናሉ። ከላይ ደግሞ ለጠፍ የሚያረጓት አለች፣ ቅርቃብ ትባላለች። አሁን ሶስት ነገር ነው እዚህ የተጠቀሰው፣ ሰለዋቱን ወረሕማ አለ፣ ወኡላኢከ ሁም ሙህተዱን ደግሞ ሶስተኛ ተጨመረ ማለት ነው። የአላህ ሰለዋት አለ፣ የአላህ ረሕመት አለ፣ ደግሞ ትክክለኞች ናቸው የሚልም ተመስክሮላቸዋል። ከዚህ በላይ ምንም የሚያሻቸው ነገር የለም። አንድ ሙእሚን ችግር ሲገጥመው ወደ አላህ በመለሰ ቁጥር ከአላህ በኩል የሚያገኘው አጅር አለ። የደረሰበት ችግርም ላይ ደግሞ ካሳ አለው። አላህ ጎድቶ የሚተው ጌታ አይደለም፣ ሊጎዳም አይደለም ያደረገው። ወደ እሱ ሊመልሰው ወደ ራሱ ሊያቅፈው በኒዕማ በቅንጦት ሰበብ አላህን እንዳይረሳ ሊያደርገው ፈልጎ ነው። لذلك جاء في مسند الإمام أحمد أن النبي صلى الله عليه وآله وسلم قال: لا يصيب أحدا من المسلمين مصيبة فيسترجع عند مصيبته ثم يقول اللهم أجرني في مصيبتي واخلف لي خيرا إلا فعل به ذلك። አንድ አማኝ መከራ አጋጥሞት إنا لله وإنا إليه راجعون ብሎ ጌታዬ በገጠመኝ መከራ አጅር ጻፍልኝ፣ በጠፋብኝ ነገር ተተኪ ስጠኝ ብሎ ዱዓ አያደርግም። إلا فعل به ذلك به ያ ያለው ነገር የሚደረግለት ቢሆን እንጂ አሉ። አንደኛ አጅር ይጻፍለታል፣ ሁለተኛ ተተኪ ያገኛል። ስለዚህ አልከሰረም ማለት ነው። ብቻ ሙከር አደረገውና ጠገነው ረቡል ዓለሚን፣ የተሻለ ነገርም አደረገለት። ይህንን ሐዲስ ያወሩት ኡሙ ሰለማ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሲያደርጉ ይሄንን ቃል ሲናገሩ ሰማሁኝና ደስ አለኝ አሉ። በቃ እንግዲህ ከዛሬ በኋላ ችግር ቢያጋጥመኝ ይህን እላለሁ ብዬ እንደ ስንቅ ያዝኩት። ያልጠበቅኩት መከራ የምወደው ባለቤቴ አቡ ሰለማ ሞተብኝ አሉ። አቡ ሰለማ ሲሞት ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። ይሄ የማይቀር ነገር ነው። አጅር ስጠኝ ብለውም አላህን ለመኑ። የተሻለ ሰው ተካኝም አሉና አሰብ ሲያደርጉ ግን ለመሆኑ ከአቡ ሰለማ የተሻለ ጎበዝ አለ አሉ። እንግዲህ ረጅም ህይወት ያሳለፉት ከሱ ጋር ነው። በጣም ይዋደዳሉ። እንዲ አቡ ሰለማን የሚተካ ሌላ ሰው ይኖራል ብሎ ማሰብ አቃታቸው። ግን በአላህ ስለሚያምኑ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሪሳላ ስለሚያምኑ፣ አይ መቼም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት እውነት ነው፣ ሊኖር ይችላል በማለት ራሳቸውን አጽናኑ። ግን ያልጠበቁት ነገር ነበር የገጠማቸው። ዒዳዬን ስጨርስ ረሱሉላህ ራሳቸው ቀጥታ እኔ ቤት መጡና አንቺን ላገባ እፈልጋለሁ ብለው ጠየቁኝ አሉ። ያ ረሱላላህ፣ እኔ እርስዎ ጠይቀውኝ የምመልስበት ምንም ምክንያት የለም። ነገር ግን ከፍተኛ የሆነ ቅናት አለብኝ። በዛ ሰበብ እበሳጭና እርስዎን የሚያስከፋ ነገር ፈጽሜ አላህ እንዳይቀጣኝ ስጋት አለኝ። ጋብቻውን አልቃወመውም፣ ግን ተቢዓቱን ኃላፊነቱን የምቋቋሙ አይመስለኝም አሉ። ነቢዩ ስ ሰለም ምን አሉ? በዛ ላይ ቤተሰቤ ብዙ ነው፣ ህጻናት የቲሞች ይዣለሁ። ይህን ሁሉ የሰበሰበች አሮጊት ማግባት እርስዎን አያስፈልገዎትም፣ ሌላ ማግባት ይችላሉ በሚል መለሱ። ነቢዩ ስ ሰለም እሷን ማግባት የፈለጉት ተጨማሪ ሚስት ስላስፈለጋቸው አልነበረም ነገሩ። አቡ ሰለማ ከመጀመሪያው ጀምሮ من السابقين الأولين ነው። ከማለዳ ጀምሮ እስልምናን የተቀበለ፣ ወደ ሐበሻ የተሰደደ፣ ከዛ ተመልሶም እሳቸው ጋራ መዲና ተሰዶ ብዙ ጂሃድ ያደረገ፣ በጂሃድ ላይ ሸሂድ የሆነ ሰሓቢ ነው። የእሱ ልጆች ረግፈው አዋኛ አጥተው ማየት ይሰማቸው ስለነበረ ነው ኡሙ ሰለማን ማግባት የፈለጉት። ኡሙ ሰለማም የሚናቁ ባይሆኑም ማለት ነው። ያን ጊዜ ነቢዩ ስ ሰለም ምን አሏት? ቅናት ያልሽውን አላህን እለምናለሁ ያንሳልሻል። ልጆች ያልሽው ደግሞ የአንቺ ልጆች የኔው ልጆች ናቸው፣ ፈኢነማ ሁም ዒያሊ አሏት። እንግዳውስ አላህ መልእክተኛ የጠየቁትን ነገር ተቀብያለሁ በማለት ምላሽ ሰጠችና ነቢዩ ስ ሰለም አገቧት። ያንን አቡ ሰለማ የሞተ ጊዜ በልቧ ያውሰለሰለችውን ንግግር ረስታው ነበርና ከዕለታት አንድ ቀን ትዝ ሲላት ለካ የተሻለ ተለዋጭ አላህ ያመጣል ብሎ ነበር፣ አላህም ሰጠኝ፣ ከአቡ ሰለማ ረሱሉላህ ይሻላሉ በትክክል አብደለኒ አላሁ ኸይረን ብላ ደስታውን አጣጣመችው ይላል። እንግዲህ ከዚህ የተሻለ የለም ብለን የምንደመድመው ነገር የለም። አለው አላህ የተሻለ ያመጣል። የመጣ ጊዜ ነው ላንተም አልሐምዱሊላህ ያ ሁሉ አልፎ እዚህ አላህ አደረሰኝ የምትለው ማለት ነው። ولذلك يقول النبي صلى الله عليه وسلم ما من مسلم ولا مسلمة يصاب بمصيبة فيذكرها وإن طال عهدها። ማንም ሙስሊም ማንም ሙስሊመት መከራ ገጥሟቸው ያችን መከራ አስታውሶ إنا لله وإنا إليه راجعون የሚል አይኖርም። إلا جدد الله له عند ذلك የዛኑ ጊዜ አላህ ሁኔታውን የሚያድስለት ቢሆን እንጂ። فأعطاه مثل أجرها يوم أصيب حتى ከቆየ በኋላ እንኳን إنا لله ቢል አጅር ያገኝበታል ማለት ነው። በዚህ ዙሪያ ብዙ ሐዲሶች መጥተዋል። የተወሰኑ ነገሮችን ጠቅሼ እቀጥላለሁ። አንድ ሐዲስ ኢማሙ አሕመድ የዘገቡት ሐዲስ ነው። عن أبي سنان የሚባል ሰሓቢ ልጅ ነበረኝ፣ ልጄ ሞተና እሱን ቀብሬ እቀበሮ አፋፍ ላይ እያለሁ አቡ ጠልሓ የተባለ ሰሓቢ መጥቶ ألا أبشرك ደስ የሚልህ ነገር ልንገርህ አለኝ። አዎ ከአቡ عفوا አቡ ጠልሓ ሰሓቢ አይደለም፣ አቡ ጠልሓ አልኸውላኒ የሚባል ነው። ألا أبشرك قلت بلى قال حدثني الضحاك عن أبي موسى الأشعري رضي الله عنه قال رسول الله صلى الله عليه وسلم قال الله تعالى يا ملك الموت አንተ የሞት መላኢካ ሆይ قبضت ولد عبدي የባሪያዬን ልጅ ነፍሱን አወጣሃት፣ قبضت قرة عينه የአይኑን ማረፊያ ወሰድክበት፣ وثمرة فؤاده የልቡን ፍሬ ወሰድክበት ይልና መለከል ሞትን አላህ ይጠይቃል። قال نعم አዎ አድርጌዋለሁ በትእዛዝህ ይላል እሱ። قال فما قال ታዲያ ያ ባሪያዬ የሚወደው ልጁ ሲሞትበት ምን አለ ይልና አላህ ይጠይቃል። وهو أعلم ችም አላህ ያውቃል። قال حمدك واسترجع ያ ባሪያ መከራው ሲገጥመው አንተን አመሰገነ መጀመሪያ፣ ከዛ ደግሞ إنا لله وإنا إليه راجعون ነው ያለው፣ ክፉ አልተናገረም ከዚህ ዚክር በስተቀር ሲል قال ابنوا له بيتا في الجنة وسموه بيت الحمد ለዚህ ለባሪያዬ ጀነት ውስጥ ቤት ገንቡለት፣ ያ ቤት ደግሞ ስሙ የምስጋና ቤት ተብሎ ይጠራ ብሎ አላህ ትእዛዝ ያስተላልፋል አለ። አላህ በይት አልሐምድን ይገንባልን። إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما። ሰፋና መርዋ ከአላህ የዲን ምልክቶች መካከል አንዱ ነው። በይቱን በሐጅ የጎበኘ ወይም ዑምራ የሰራ ሰው فلا جناح عليه أن يطوف بهما በእነሱ ቢዞርም ሰፋና መርዋ መካከል ሳዕይ ቢያረግ ኃጢአት የለበትም። ومن تطوع خيرا መልካም ነገር ጨመርመር ያደረገ ሰው فإن الله شاكر عليم አላህ የባሪያውን ጥረት አመስጋኝና አዋቂ የሆነ ጌታ ነው ይላል። ሰፋና መርዋ በካዕባ አቅራቢያ የሚገኙ መጠነኛ ኮረብታዎች ናቸው። እነኚህ ሁለት ኮረብታዎች ታሪካዊ ገጠመኞች ተከስተውባቸዋል። ያም ምንድነው? ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እስማዒልንና ባለቤታቸውን ሀጀርን መካ ምድረ በዳ ላይ ጥለው በሄዱ ጊዜ የያዘችው ስንቅ ምግቡም አልቆ ውሃውም ደርቆ ሕፃኑን የምታጠባው ወተት አጥታ ራሷም ሰውነቷ ተጎሳቅሎ ባለችበት ሁኔታ ጭንቅ ጥብብ ሲላትና እርዳታ የሚለግስላት ስታጣ እስቲ ለማንኛውም እጄን አጣጥፌ ተቀምጬ ከምሞት የሚገኝ ነገር ካለ ብላ ወደ ሶፋ ተራራ ትወጣለች። ከዚያም በግራ በቀኝ እየተዘዋወረ ተመልክታ ምንም የለም ጸጥ ረጭ ነው ያለው። ወደ ወንዙ ቁልቁለቱን ወረደች። ተሻግራም መርዋ ላይ ወጣች። አሁንም ግራ ቀኝ ተመለከተች። 7 ጊዜ ይህንን ካደረገች በኋላ ልጁ የዛሬዋ የዘምዘም ውሃ አለችበት ቦታ ነበር የተቀመጠውና እዚያ አካባቢ ቀቀቅ የሚል ድምፅ ትሰማለች። ልጄ ሞተ ወይስ ረዳት ተገኘ ብላ ደንግጣ ከዛ ወርዳ ልጁ ዘንድ ስትሄድ እግሩ ስር ውሃ ፈልቋል። የዘምዘም ታሪክ ጅማሬው ይሄ ነው ማለት ነው። ይሄን የእሷን መንከራተት በትውልዶች ትዝታ ውስጥ ሳይረሳ እንዲኖር አላህ ስለፈለገ የዒባዳ አካል አደረገው። ሐጅ ያደረገ ሰው ሰፋና መርዋ መካከል 7 ጊዜ ይሽከረከራል፣ ይዞራል፣ ይንቀሳቀሳል። ነገር ግን ከጊዜ በኋላ በአረቢያ የነበሩት የጃሂልያ ህዝቦች ሁለት ሰዎች ወንድና ሴት በጣም መስመር ከመልቀቃቸው የተነሳ ካዕባ መካከል ዝሙት ይሰራሉ። ካዕባ ውስጥ ገብተው ከዛ ሲወጡ አላህ ድንጋይ አድርጎ ቀየራቸው፣ ደረቁ። አረቦች ለመቀጣጫ እንዲሆኑ ብለው የወንዱን ጀናዛ ወደ ድንጋይነት የተቀየረውን ሰፋ ላይ የሴቱን መርዋ ላይ አስቀመጡ። እነኚህ ሁለት ሰዎች ወንዱ ኢሳፍ ይባላል፣ ሴቷ ናኢላ ትባል ነበር። በታሪክ መዛግብት ላይ እንዳለው ኢሳፍና ናኢላ ሰዎች ናቸው፣ ለዛውም ወንጀለኞች ናቸው። ግን በጊዜ ብዛት ደግሞ አሁን ጥፋቱ ማዕስያው ደረጃው ከፍ ብሎ ወደ ጣዖት አምልኮ ተቀይረው ስለነበረ እነኚህ ሁለት ሰዎች ወንጀለኞች ሳይሆኑ ቅዱሳን ናቸው፣ አማልክትም ናቸው ብለው እነሱም ማምለክ ተጀመረ። በካዕባ ዙሪያ ከተቀመጡ ጣዖቶች መካከል እነኚህ ሁለቱ ተቆጣሪዎችና ተጠቃሾች ሆኑ ማለት ነው። ሐጅ እንኳን ያሰቡ እንደሆነ አንዳንድ ጎሳዎች መጀመሪያ ለሰፋ ለኢሳፍና ለናኢላ ሐርመው አምልኮ ያደርሱ ነበር። እስልምና የመጣ ጊዜ ያንን የጃሂልያ አስተምሮት ማለትም የነብዩ ሰለላሁ ዐለይሂ ወሰለም ተልእኮ የተጀመረ ጊዜ የነበረውን የጃሂልያ አስተምሮት በሙሉ አንኮታክቶ ያንን ሁሉ ሲያፈራርሰው በተቃራኒው ሰፋና መርዋ ወይም ኢሳፍና ናኢላን ያመልኩ የነበሩ ሰዎች ያ በሰፋና በመርዋ መካከል የምናደርገው ስራ የጃሂልያ አካል ስለሆነ አንፈጽመውም፣ ወንጀል ነው የሚል አቋም ይዘው መጡ። አይ ኢሳፍና ናኢላን ማምለክ ነው እንጂ ወንጀል የሆነው ሰዕዩና ጠዋፉ ራሱ ወንጀል አይደለም ብሎ ምላሽ ለመስጠት አላህ ይሄን አንቀጽ አወረደ። ኢነ الصفا والمروة من شعائر الله፣ ሰፋና መርዋ ከአላህ ዲን መከበሪያ ምልክቶች መካከል ናቸው። فمن حج البيت أو اعتمر፣ ካዕባን ሐጅ ያደረገ ወይም ደግሞ ዑምራ ያደረገ ሰው እነሱን በመጠወፉ የሚገጥመው ኃጢአት የለም። فلا جناح ማለት فلا إثم ማለት ነው። بل له الثواب والأجر፣ ይልቁንስ የሚያገኘው ምንዳ ነው፣ አጅር ነው ከአላህ የሚያገኘው የሚል እንግዲህ ምላሽ መጣ ማለት ነው። ከዛ በኋላ እንደውም ሰፋና መርዋን ሳዒ ማድረግ ወንጀል አይደለም ከሚለው አልፎ ግዴታ ወደ መሆንም ተሸጋገረ። فقد ثبت في الحديث أن النبي صلى الله عليه وسلم قال اسعوا فإن الله كتب عليكم السعي፣ አላህ ሳዕይን ግዳጅ አድርጎባችኋልና ሳዕይ አድርጉ ብሎ ተናገሩ። ለራሳቸውም ሳዕይ ያደረጉ። ሐጀተል ወዳዕ ላይ ያደረጓቸው ነገሮች ሁሉ ዋጅብ ናቸው በደሊል የወጣ ብቻ ሲቀር። لقوله صلى الله عليه وسلم خذوا عني مناسككم፣ ስርዓተ ጸሎታችሁን ከኔ ተማሩ ብለው ስላስተማሩ ማለት ነው። እንግዲህ أرجح أقوال أهل العلم أن السعي بين الصفا والمروة واجب أو ركن፣ መርዋና ሰፋ መካከል ሰዕይ ማድረግ ዋጅብ ነው፣ እንደውም ሩክን ነው ያሉም አሉ። ዋጅብ ከሆነ ያላደረገው ሰው ደም በማፍሰስ ይጠገንለታል፣ ሩክን ከሆነ ግን ካልፈጸመው አይሆንም በሚል ማለት ነው። እንግዲህ فلا جناح عليه أن يطوف بهما ካለ በኋላ ومن تطوع خيرا አለ። ተጨማሪ ኸይር የሰራ ሰዕዩ 7 ነው፣ 8ም 9ም ያደረገ ማለት ነው ብሎ የፈሰሩ አሉ። ተጨማሪው አጅር አለው ለማለት እዛው ዙሪያ ዚክር እያደረጉ መንከላወሱን አላህ ስለፈለገው፣ ወይ ደግሞ من تطوع خيرا ማለት ማንኛውንም ኸይር ነገር ትርፍ የሰራ ሰው ከግዳጁ በተጨማሪ ትርፍ የሚሰራ ሰው ከአላህ የሚያገኘው አሁንም ትርፍ ነው። ምክንያቱም አላህ የልፋተኞችን ልፋት ከንቱ የሚያስቀርና የሚክድ አይደለም። فإن الله شاكر አመስጋኝ ነው እሱ፣ ዓሊም አዋቂ ነው ደግሞ ማን በቅንነት የእሱን አምልኮ እያከናወነ እንደሆነ ያውቃልና ማለት ነው።
إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم.
إن الذين يكتمون ما أنزلنا من البينات والهدى እነዚያ ከግልጽ መመሪያና ከመሪው መጽሐፍ إن الذين يكتمون ما أنزلنا من البينات والهدى እነዚያ እኛ ያወረድነውን የሚደብቁ ከበይናትና ከሁዳ ማለትም ከተብራራው መመሪያና ከመሪው መጽሐፍ ላይ ያወረድነውን የሚደብቁ من بعد ما بيناه للناس ለሰዎች ካብራራነው በኋላ في الكتاب በመጽሐፍ ውስጥ أولئك يلعنهم الله እነዚያ አላህ ይረግማቸዋል፣ ويلعنهم اللاعنون ተራጋሚዎችም ይረግሟቸዋል። إلا الذين تابوا እነዚያ የተጸጸቱና የተመለሱት ብቻ ሲቀሩ፣ وأصلحوا ያጠፉትን ያስተካከሉ፣ وبينوا የደብቁትን የገለጹ ሲቀሩ ማለት ነው። فأولئك أتوب عليهم እነዚህ እኔም እመለስላቸዋለሁ ማለትም ይቅርታ አደርግላቸዋለሁ። وأنا التواب الرحيم እኔ ጸጸትን ተቀባይና አዛኝ የሆንኩት ጌታ እኔ ነኝና ይላል። إن الذين كفروا وماتوا እነዛ የካዱና እንደ ካዱም وهم كفار ከሃዲያን እንደሆኑ የሞቱት أولئك عليهم لعنة الله والملائكة والناس أجمعين እነዚያ በእነሱ ላይ የአላህ እርግማን የመላኢካና የመላ ሰዎች ሁሉ እርግማን ይሰፍንባቸዋል። خالدين فيها በውስጧ ዘውታሪዎች ሲሆኑ لا يخفف عنهم العذاب ቅጣት ከነሱ ላይ አይቃለልላቸውም፣ ولا هم ينظرون እነሱም ጊዜ አይሰጣቸውም ይላል። እነኚህ ሶስት አንቀጾች በጣም ከባድ ማስጠንቀቂያና ዛቻ ያዘሉ ናቸው። ዛቻውም የሚመለከተው መልእክተኞች የመጡበትን የአላህን አንድነት የሚያስተምር፣ አላህ የሚወዳቸውን መልካም ነገሮች የሚያስተምርና ቀልቦችን ወደ ቁም ነገር የሚመራ፣ ወደ ሂዳያ የሚመራ የአላህን ወሕይ የሚደብቁ፣ አላህ ነቢይ ልኮ ወሕይ አውርዶ ለባሪያዎቹ ካብራራ በኋላ እነሱ ለሰው እንዳይደርስ የሚደብቁ ሰዎች አላህ ይረግማቸዋል አለ። ኡላኢከ የልዓኑሁም ላህ። ከዚያ አላህ ከረገማቸው በኋላ ሁሉም ፍጡር ደግሞ ይረግማቸዋል። አላህ የረገመውን ማን ይመርቀዋል? ወመን የልዐን ላሁ ፈለን ተጅደ ለሁ ነሲራ። አላህ የረገመው አጋር አያገኝም። ይህ አንቀጽ የወረደው አቡልዓሊያ እንደሚናገሩት በአህለል ኪታብ ወይም በመጽሐፍ ባለቤቶች ነው። ሰበቡ ማለት ነው። ህጉ ተግባሩን የፈጸመን ሁሉ የሚመለከት ቢሆንም እነሱ ምንድነው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪያት መለዮዎቻቸው በመጽሐፍቶቻቸው ተገልጸውላቸው ነበር። እንዲህ አይነት ነቢይ ይመጣል፣ እንዲህ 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 አይነት አኽላቅ ያለው ሲፈቱ ይሄን የመሰለ ነቢይ ይመጣል ተብሎ ተነገራቸው። ያ ነቢይም ተልኮ ሲመጣ በአይናቸው አይተው ባህሪያቶቹን እየተመለከቱ አይ ስለዚህ ሰው የተነገረን ነገር የለም ብለው ደበቁ። ለምን? ሰው እንዳያምን ካላቸው ፍላጎትና ከመቀኝነት ተነስተው ማለት ነው። አንድ ኸይር የሚያስተምር ሰው አላህ ይመርቀዋል፣ መላኢካዎችም ሐታ አልሒታኑ ፊል ባሕር ይላል፣ በባህር ያሉ አሳዎች ሳይቀሩ ዱዓ ያደርጉለታል። በአንጻሩ እውነትን የደበቀ ሰው ደግሞ እነዚህ ፍጥረታት ሁሉ ይረግሙታል ማለት ነው።
የአህለል ኪታብ መጽሐፍቶች፣ የአህለል ኪታብ ሊቃውንቶች ሊቃውንት ይሁኑ እንጂ ይወቁት እንጂ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪ በመጽሐፋቸው ላይ እንዳላነበበ ሰው ሆነው ሽምጥጥ አድርገው ኪደዋል። የእነሱ መካድ ብቻ ሳይሆን ሌላም ሰው እንዳያምንበት የሌለ ያልሆነ መረጃ ይሰጡ ነበር። ከዚህ የተነሳ አላህ የልዓንሁም ላህ አለ። አላህ ይረግማቸዋል፣ ተራጋሚዎችም ይረግሟቸዋል። وقد ثبت في مسند الإمام أحمد من طرق متعددة عن أبي هريرة وغيره أن رسول الله صلى الله عليه وسلم قال: من سئل عن علم فكتمه ألجم يوم القيامة بلجام من نار. የሚያውቀውን ነገር ተጠይቆ የደበቀ ሰው የቅያማ ዕለት በእሳት ልጓም ይለጎማል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው እንግዲህ አቡ ሁረይራ ለውላ آية من كتاب الله ما حدثت أحدا ይሉ ነበር። ما حدثت أحدا شيئا፣ የአላህ ቁርአን ውስጥ ያለች አንዲት አንቀጽ ባትኖር ኖሮ አንድም ሐዲስ ለሰው አልነግርም ነበር አሉ። ያቺ ምንድናት? إن الذين يكتمون ما أنزلنا ብሏል። ይሄ ኢማም አልቡኻሪ ከአቡ ሁረይራ የዘገቡት አተር ነው። ወየልዓኑሁም ላዒኑን የሚለው ውስጥ እንግዲህ ሰዎች ብቻ ሳይሆን ከሰውም ውጭ ያሉ የባህር እንስሳቱም ሆነ የምድር እንስሳት ሁሉ ይራገማሉ ማለት ነው። ለምን? እሱ ሐቅን በመደበቁ የተነሳ ፈሳድ ይስፋፋል። ፈሳድ ሲበዛ ደግሞ በላእም ይበዛል። በላው ደግሞ ከሰው አልፎ እንስሳንም ይጎዳል። ድርቅ ከመጣ ከብትም አብሮ ይራባል። የባህር ውሃ ከቀነሰ አሳም ጭምር ይጎዳል። ከዚህ የተነሳ ይሄ ሐቅን የሚደብቅ ሰው ጉዳቱ በሰው ላይ አያጥርም። ዓለምን የተፈጥሮ ስርዓት ጭምር የሚያናጋ የሆነ ነገር ነው። ዛሊከ ሰለፎች ምን ይላሉ? ወየልዓንሁም ላዒኑን የሚለው ላይ ቃለ ዓጣእ ብኑ አቢ ረባሕ ኩሉ ዳበትን ወልኢንሱ ወልጅኑ ወልኢንሱ፣ ሁሉም ተንቀሳቃሽ ይረግመዋል ሰውም ጅንም ጭምር አሉ። ወቃለ ሙጃሂዱን ኢዛ አጅደበት ልአርዱ قالت البهائم هذا من أجل عصاة بني آدم لعن الله عصاة بني آدم። መሬት ላይ ድርቅ ሲሰፍን እንስሳቶች ይሄ በሰው ልጆች በአደም ልጆች ወንጀል ሰበብ ነው፣ በአደም ልጆች ኃጢአት ሰበብ ነው የመጣው፣ የአላህ እርግማን በእነዚህ ኃጢአተኞች ላይ ይውረድ እያሉ ይራገማሉ ይላል። ወቃለ አቡ ረቢዕ أبو العالية والربيع بن أنس وقتادة ويلعنهم اللاعنون تلعنهم ملائكة الله والمؤمنون፣ የአላህ መላኢካዎች ይረግሟቸዋል፣ ሙእሚኖችም ጭምር ይረግሟቸዋል ይላል። እንግዲህ ይሄ ከባድ ነገር ነው። ይህን ጥፋት ፈጽሞ ከዚህ እርግማን ለመዳን የፈለገ ግን አላህ እድል ሰጥቶታል። አሁንም ምን አለ? ኢለ ለዚነ ታቡ፣ ተውበት ያደረጉ ብቻ ሲቀሩ፣ እስከ ዛሬ ብዙ አሳስተናል ሰውን፣ ከዛሬ ጀምሮ ግን ሐቁ ገብቶናል፣ ወደ አላህ ተመልሰናል፣ አላህ ይቅር ይበለን፣ እውነቱም ይሄ ነው ብለው ተውበት ያደረጉ፣ ወአስለሑ ያበላሹትን ነገር እንደገና ያስተካከሉ። ምክንያቱም እነዚህ ሐቅ የሚያውቁ ሰዎች ብዙ ሰው ያጠማሉ። አዋቂ ናቸው ብሎ ሰው ስለሚያምንባቸው ያልሆነ ነገር ሲነግሩት ይቀበላል። እና ያንን ኢስላሕ ያደረጉ አስለሑ አዕማለሁም ወአሕዋለሁም ስራቸውንም ሁኔታቸውንም ያስተካከሉ፣ ወበየኑ ሊናሲ ማ ከተሙሁ ለሰዎችም ደግሞ የደበቁትን ነገር ካብራሩ፣ ፈኡላኢከ አቱቡ ዐለይሂም እኔም ተውበት አደርግላቸዋለሁ ማለት ከቁጣዬ ወደ እርቄ መለስላቸዋለሁ፣ አዝንላቸዋለሁ ማለት ነው። ወአነ ተዋቡ ረሒም እኔ ደግሞ በባህሪዬ ይቅር ባይ ጸጸት ተቀባይና አዛኝ ሆንኩኝ ጌታ ነኝ አለ አላህ። ይሄ ማለት እንግዲህ ወደ ኩፍር የሚጣራም ሆነ ወደ ቢድዓ የሚጣራ ሰው በኋላ አስቦ አስተንትኖ ወደ ኸይሩና ወደ እውነቱ ከተመለሰ አላህ እንደሚምረው ነው። ይህም ትልቅ ተስፋ ነው። ተረግሟልና በዛው ይቅር ሳይል የምህረት በሩን ከፍቶለታል ማለት ነው። ፈኡላኢከ አቱቡ ዐለይሂም ወአነ ተዋቡ ረሒም ይቅርታ አደርግላቸዋለሁ አለ። እንግዲህ ሰዎች ይረግሟቸዋል ሲባል ሰው መካከል ካፊርም አለ እኮ። እንዴት ነው? አዎ ካፊርም መጥፎን ሰው አላህ ያጥፋው ብሎ ዱዓ ማድረጉ አይቀርም። ለራሱ መጥፎ ሆኖም እያለ ማለት ነው።
ስለዚህ ሁሉም ነው የሚረባረብበት። እዚህ ላይ መራገም ይቻላል ወይ አንድን ጥፋተኛ መርገም የሚለው ጥያቄ ለይቶ ከሆነ አይቻልም። እገሌ ላይ ላዕና ይውረድበት ማለት ክልክል ነው። በጥቅሉ ግን ለዕነቱላህ ዐለል ካዚቢን፣ ለዕነቱላህ ዐለ ዛሊሚን፣ በውሸታሞች ላይ የአላህ እርግማን ይውረድ፣ በግፈኞች ላይ የአላህ እርግማን ይውረድ ብሎ በጥቅሉ ይቻላል። አንድን ሰው ነጥሎ መርገም የተከለከለው ለምንድን ነው? አላህ ስብሓነሁ ወተዓላ ተውበት ሊሰጠው ይችላል። ለዚህ ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ብዙ ሐዲሶችን በዚህ ማዕና መጥተዋል ማለት ነው። ወኢላሁኩም ኢላሁ ዋሒድ ኢነ ለዚነ ከፈሩ እነዛ የካዱ ሰዎችና ወማቱ ወሁም ኩፋር ከክህደታቸው ሳይመለሱ ሳይጸጸቱ በአላህ እንደከፈሩ የሞቱ ፈኡላኢከ ዐለይሂም ለዕነቱላህ እነኚህ ሰዎች የአላህ እርግማን በእነሱ ላይ ይውረዳል። በኩፍር ከሞቱ አሁን ከዚህ በኋላ እርቅ የለም፣ ወደ ዱንያ መመለስም ስለማይችሉ የአላህ እርግማን በእነሱ ላይ ይሁን። ወአልመላኢከቲ የመላኢካዎችም ወናሲ አጅማዒን የጠቅላላ የሰዎች እርግማን የተባለ ሁሉ ተሰባስቦ በእነሱ ላይ ይስፈን ይላል። ይሄ እንግዲህ በኩፍር የሞቱ እንደሆነ ነው። በኩፍር እስካልሞተ ድረስ ግን አላህ ሂዳያ ይስጠው ተብሎ ዱዓ ሊደረግ የተሻለ ይሆናል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም እነዚያ ኩፋሮች በጣም የሚመርና የሚያስከፋ በደል እያደረሱባቸው እንኳን እልም አርጋቸው አላሉ። አላሁመ እህዲ ቀውሚ አላሁመ እግፊር ሊቀውሚ፣ ጌታዬ ወገኖችን ምራልኝ፣ ጌታዬ ወገኖችን ይቅር በላቸው፣ ፈኢነሁም ላ ያዕለሙን እነሱም ማያውቁ ስለሆኑ ነው፣ እውቀቱን ስጣቸው፣ መንገዱን ምራቸው እያሉ ነበር ዱዓ የሚያደርጉት። ለጠላታቸውም ጭምር በጎ ስለሚያስቡ ነብዩ ሰለላሁ ዐለይሂ ወሰለም ጠላታቸው በጠላትነቱ እንዲጠፋ ሳይሆን ከጥፋቱ ተመልሶ እንዲድን ነው የሚጨነቁለት የነበረው። ናም ኻሊዲነ ፊሃ አለ፣ በእሷ ውስጥ ዘውትሮ ማለት ምንድነው? በእርግማኗ ውስጥ። ምክንያቱም እርግማኒቱ ጀሀነም ውስጥ ነው የምታስገባቸው። ጀሀነም የገባ ደግሞ የተረገመ ነው። እርስ በርሳቸውም እየተረጋገሙ ነው የሚኖሩት። ኩለማ ደኸለት ኡመቱን ለዐነት ኡኽተሃ ይላል። አንድ ቡድን በገባ ቁጥር ሌላውን ቡድን ይረግማል። ወየልዐኑ ባዕዱሁም ባዕደን ይላል። ከፊላቸው ከፊሎችን ይረግማል። እርስ በርሳቸውም ሲረጋገሙ የሚኖሩ ናቸው። አንተ ነህ ለዚህ ያበቃኸኝ፣ አንተ ነህ ለዚህ ያደረስከኝ፣ አላህ ተጨማሪ ቅጣት ይስጥህ ይባባላሉ። ረበና አቲህም ضዕፈይን ምን አልዓዛብ ወልዐንሁም ለዕነን ከቢራ፣ ሁለት እጥፍ ድርብ ቅጣት ሰጣቸው እነዚህን አጥማሚዎች፣ ትልቅ የሆነ እርግማንም እርገማቸው፣ ወልዐንሁም ለዕነን ከሲራን ተብሎም ተቀርጧል። እንዲህ አይነት ነገር ውስጥ ነው የሚኖሩትና ኻሊዲነ ፊሃ አለ። እርግማኑም ዘውታሪ ነው። ላ ዩኸፈፉ ዐንሁም ልዓዛብ ቅጣቱም አይቃለልላቸውም። በኩፍር ጀሀነም የገባ ሰው አይቀነስለትም፣ እንደ ተቀጣ ይኖራል። ወላ ሁም ዩንዘሩን ጊዜም አይሰጣቸው፣ ፋታም የለ፣ ተከታታይ ተቀጣጣይ የማይቋረጥ የሆነ ቅጣት ውስጥ ነው የሚኖሩት። አላህ ከዚህ ያድነን። ለዚህ ሁሉ ቅጣት የተዳረጉት በገዛ ትዕቢታቸውና ጥፋታቸው እንጂ አላህማ አዛኝና ርህሩህ ተውበት ተቀባይ የሆነ ቸር ጌታ ነው። ለዚህ ብሎ ምን አለ? ወኢላሁኩም ኢላሁ ዋሂድ፣ የእናንተ ጌታ አንድ ጌታ ብቻ ነው፣ ሌላ ጌታ የለም። ላ ኢላሃ ኢላሁ ከእርሱ በስተቀር አምላክ የለም። አርራሕማኑ ራሒም እጅግ በጣም ርህሩህ በጣም አዛኝ የሆነ ጌታ ነው ይላል። ይሄ ሆኖ እያለ ሙሽሪኮች የተለያዩ አማልክቶችን ያመልካሉ። አቻ የሌለው፣ ሸሪካ የሌለው፣ አምሳያ የሌለው፣ ልጅ የሌለው፣ ሚስት የሌለው፣ እነዚህ ነገሮችም የማያስፈልጉትና የተብቃቃ የሆነ አላህ አልአሐድ አሰመድ አልፈርድ ብቸኛው የሁሉም መጠጊያ ሀያል ጌታ ሊመለክ የሚገባው ሆኖ እያለ የተለያየ ነገር ያመልካሉ እነሱ። ስለዚህ ለቅጣት የተዳረጉት በከፋ ጥፋታቸው ሰበብ ነው ማለት ነው።
إن في خلق السماوات والأرض የአላህን ጌትነት ለማወቅ ለፈለገ ሰው ማስረጃ እየሰጠ ነው። ምን አለ? በሰማያትና በምድር አፈጣጠር፣ واختلاف الليل والنهار በሌሊትና ቀን መተካካት፣ والفلك التي تجري في البحر በባህር ላይ በሚንሻለሉት መርከቦች፣ ጀልባዎችና ታንኳዎች፣ بما ينفع الناس ሰውን የሚጠቅም ነገር ይዘው በሚንሻለሉት፣ وما أنزل الله من السماء من ماء አላህም ከሰማይ ባወረደው ውሃ፣ فأحيا به الأرض بعد موتها ምድርን ከሞተች በኋላ ሕያው ያደረገበትን ውሃ ማለት ነው። وبث فيها من كل دابة በእርሷም ውስጥ ሁሉንም ተንቀሳቃሽ ከየአይነቱ ማለትም በምድር ማለት ነው ያሰራጨ በሆነው ስራው፣ ወተስሪፍ ሪያህ ንፋስንም በማቀለባበሱ አንዴ በሰሜን አንዴ በደቡብ አንዴ ዝናብ አዘል አንዴ ደግሞ አውሎ ንፋስ ሆኖ ቤቶችን የሚያፈራርስና አቧራን የሚጠርግ የተለያየ ይዘት ያለው ንፋስ በማቀለባበሱ፣ ወሰሓብ ልሙሰኸሪ በይነ ሰማኢ ወልአርድ በሰማይና በምድር መካከል በተንሳፈፈው ወይንም በተገራው ዳመና ውስጥ ለአያት ሊቀውም ያዕቂሉን የሚረዱ ለሆኑ ሰዎች፣ ነገር የሚገባቸው ለሆኑ ሰዎች አያሌ ተአምር አለ፣ ምልክት አለ ስለ አላህ ጌትነት የሚያስተምር። በሰማያት አፈጣጠር ጉነቷን ስንመለከት ከምድር ሰፊ ርቀት ነው ያላት። 500 ዓመት የሚያስሄድ የሚል የትርሚዚ ሐዲስ አለ። ከሰማይና ምድር መካከል ያለው የያዘቻቸው እጅግ መልካቸው የተለያየ አገልግሎታቸው የተለያየ ከዋክብቶች፣ ዝናብ ከላይ መምጣቱ ተቆጥሮ የማይዘለቅ ተአምር አለ ሰማይ ላይ። ምድርም እንደዚሁ ጋራው፣ ሸንተረሩ፣ ወንዙ፣ እንስሳቱ፣ ሰው፣ ፀሐዩ፣ ቅዝቃዜው፣ ብርዱ፣ ሙቀቱ፣ አጃኢቡ ተቆጥሮ የማይዘለቀው የአላህን ጌትነት የሚያስተምር ተአምር ነው። ሌሊትና ቀን መተካካታቸው፣ አሁን ፀሐይ አለች እያየናት ነው። ካፍታ ቆይታ በኋላ ትሰወራለች። ሌሊት የሚባል ይመጣል። ሳይዛባ ደግሞ ነገ ሌላ ቀን ይመጣል። ሌትና ቀን አላህ ይችን ዓለም ከዘረጋበት ጀምሮ እስካሁን ድረስ መዛባትና የስርዓት መጓደል ሳያጋጥማቸው እንደ ሰው ስራ የቴክኒክ ብልሽት ምናምን ሳይባል መቀጠሉ የአላህ ስብሓነሁ ወተዓላን ሀያልነት አመልካች የሆነ ነገር ነው። እንግዲህ መሬት ላይ ደግሞ ያሉ ሰዎች እንደ መሬቱ ባህሪ እነሱም ይለያያሉ፣ ምርታቸውም ይለያያል። አህጉራትን የሚከፍሉ ታላላቅ ውቅያኖሶች አሉ፣ ባህሮች አሉ። የአንድ ሀገር ምርት ወደ አንድ ሀገር እንዲሸጋገር መርከብ የመስራት ጀልባ የመስራት ጥበብ አስተምሮ ጀልባው በመሬት ላይ የማይንቀሳቀሰው በውሃ ላይ ግን ተንሻሎ እንዲጓዝ አስችሎት ሰውን የሚጠቅም ነገር ተሸክሞ እንዲሄድ ይህን ጥበብ የሰጠ አላህ እዚህ ውስጥም ተአምር አለው። የአንዱ ሀገር ምርት ወደ ሌላው ሀገር፣ የአንዱ ሀገር ፍላጎት ከሌላው ሀገር እየተሟላ ተደጋግፎ እንዲኖሩ፣ አንዱ ገንዘብ ይፈልጋል፣ አንዱ ደግሞ ቁሳቁሱን ይፈልጋል። በዚህ መልኩ እንዲኖሩ አላህ Subhanahu Wa Ta'ala አደረገው። ይሄ ሰዎች ተሳትፈውበት የሚሆን ነገር ነው። የሰዎች አንዳችም ጣልቃ ገብነት ሳይኖር ደግሞ ከሰማይ ዝናብ ያወርዳል። ውሃውን ከባህር ላይ በዳመና አማካኝነት በንፋስ አማካኝነት ራሱ ጭኖ ሱብሃንአላህ ንፋሱን በንፋስ ነድቶ በማን ነው ዝናቡን ነድቶ የሚፈልግበት ቦታ ላይ እንዲያንዣብብ አድርጎ ጠብታዋንም መጥኖ ወነዘልና ሚነ ሰማኢ ማአን ቢቀደር አይደለም የሚለው፣ ጠብታዋንም መጥኖ። ምክንያቱም አሁን ከሚወርደው በላይ ከፍታ ያለው ጠብታ ቢኖር አፈሩ ይጠረጋል፣ ዝናብ መዝነቡ ትርጉም አልባ ይሆናል፣ ተክል አያበቅልም ማለት ነው። ቢያንስም ምን እንደሚሆን አናቅም። አላህ Subhanahu Wa Ta'ala ግን ወነዘልና ሚነ ሰማኢ ማአን ቢቀደር ይላል። በመጠን ልኬቱን አሳምሮ ያደርገዋል። ጸብ ሲፈልግ ግን ኮታውን ጨመር ያደርግና ጥርግርግ አድርጎ ያጠፋዋል። የዝናቡን መጠኑን አንዱ ቦታ ላይ በድርቅ ያልቃል፣ ሌላ ቦታ ላይ ደግሞ በዝናብ ብዛት ይጠርገዋል።
ያው ይሄም የእሱ ሰራዊት ነው ዝናብ የሚባለው። እና وما أنزل الله من السماء من ماء አለ። አላህ ከሰማይ ባወረደው ውሃ ውስጥ فأحيا به الأرض ምድርን ከሞተች በኋላ ህያው ያደረገበት። ምድር ውሃ ከሌለ ደረቅ ናት። ተክል የለም፣ አበባ የለም፣ አረንጓዴ የለም፣ ምግብ የለም። እንስሳቶችም ህይወት ያላቸው ነገሮችም መኖር አይችሉም። የፈለገ ጊዜ ያመጣና ያርከፈክፈዋል፣ አረንጓዴውን ህብረ ቀለሙን ያለብሰዋል። أخذت الأرض زخرفها እንደሚለው decoration ይታያል መሬት ላይ ማለት ነው። ህብረ ቀለም ይታያል። ማን አደረገው? አላህ سبحانه وتعالى ብቻ ነው። አዎ። ከዛ ምድር ህያው ትሆናለች። ቡቃያው እየጠነከረ እያበበ እያፈራ እንደገና ደግሞ ፍሬው ታጭዶ ምርት ይሆንና ቀለብ ይሆናል። ገለባው ለእንስሳቶች ቀለብ ይሆናል። وفاكهة وأبا متاعا لكم ولأنعامكم እንደሚለው። وبث فيها በዛች በምድርም ላይ ደግሞ አሰራጨ من كل دابة ከሁሉም አይነት እንስሳ። አላህ ምድር ላይ ያሰራጨውን እንስሳ አይነቱንና ብዛቱን ከሱ በስተቀር የሚያውቅ ማንም የለም። አገልግሎታቸውም እንደዚሁ እጅግ የተለያየ ነው። የሰው ልጅ እኮ አላህ እንክብክብን ያደረገው እንዲሁ በኒዕማው ማለት ነው። على اختلاف أشكالها وألوانها ومنافعها وصغرها وكبرها ይላል። ቅርጻቸው የተለያየ፣ መልካቸው የተለያየ፣ አገልግሎታቸው የተለያየ፣ ግዝፈታቸውና ማነሳቸው የተለያየ። ይህን ሁሉ የሚያውቀው አላህ ነው። የሚቀልበው እሱ ነው። የሚያኖረው እሱ ነው። አላህ እንስሳውን ፈጥሮት ራሱ ቀልቦት፣ የሰው ልጆች ደግሞ ሳባ አድርገው አርደው ስጋውን ያጣጥሙታል። ማን አመቻቸላቸው? አላህ። وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها። ማንኛውም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ ቢሆን እንጂ ብሎ ገልጾታል። አላህ የዚህን ሁሉ ሪዝቅ እሱ ኃላፊነት ወስዷል። እኔ ነኝ የምረዝቀው ብሎ ማለት ነው። ንፋስሳ ንፋስ ራሕመት አዝሎ የሚመጣ ንፋስ አለ። እንደውም ከዝናብ በፊት በስሱ ሽው ሽው የሚል ንፋስ ሁሌም ይኖራል። ያ ምንድነው? ብስራት ነጋሪ ነው። يرسل الرياح بشرا بين يدي رحمته ይላል። ዝናብን በቁርአን ብዙ ጊዜ ራሕመት እያለ ነው የሚገልጸው፣ እዝነት። ከእዝነቱ ፊት ለፊት ብስራት ይነግር ዘንድ ንፋስን የላከ ጌታ ይላል። መጀመሪያም ቀድሞ ይነፍሳል፣ በኋላም ተሸክሞ የሚመጣው እሱ ነው። አጂብ ነው እንግዲህ ድንዳኔው የዝናብና የንፋስ የየትኛው ነው ደንዳን ነው የሚጨበጠው? ንፋስ ነው በጣም ረቂቁ፣ ግን ዝናብን እንዲሸከም አላህ አድርጎታል። ሲፈልግ ደግሞ ወንፊት አድርጎ ነድሎት ያንጠበጥበዋል። والسحاب المسخر بين السماء والأرض በሰማይና በምድር መካከል በተገራውም ዳመና وأنزلنا من المعصرات ماء ثجاجا ይላል። ውሃን ካረገዙ ዳመናዎች ላይ የሚርከፈከፍና የሚንቧቧ ውሃን አወረድን ይላል። ልክ በሰው ዓለም እንደሚደረገው ንፋሱ ባህር አካባቢ ይሄዳል፣ የተነነውን ውሃ ይይዛል። ከዛ ሂድ ወደ ተባለበት ወደ ተላከበት ይሄዳል። የተላከበት ቦታ ላይ ሲደርስ ያርከፈክፋል። ለዚህ ብሎ በሌላ አንቀጽ ምን ይላል? ወፊ ሰማኢ ሪዝቁኩም ይላል። የእናንተ ሲሳይ ያለው ሰማይ ነው ይላል። ሰቅሎታል። እሱ ካላወረደው ማንም አያወርደው። ለአያቲን እጅግ በጣም በርካታ ተአምሮች አሉ። ሊቀውም ያዕቂሉን የሚረዱ ለሆኑ ሰዎች። አላህን ለማወቅ ብሎ ፍጥረተ ዓለሙን በንጹህ አእምሮ ማስተዋል ነው። ብዙ ፍልስፍና ያስፈልገው፣ ሳይንስ አያስፈልገው። ሰማይን ማን ዘረጋ? ምድርን ማን ዘረጋ? ዳመናን ማን ፈጠረ? ፀሐይን ማን አወጣ? ሌሊት ማን አመጣ? ዝናብን ማን አርከፈከፈ? ተክልን ማን አበቀለ ብለህ ስታስብ አላህ ነው መልሱ። ያን አላህ ነው ተገዙ የተባላችሁት። ወኢላሁኩም ኢላሁ ዋሒድ ላ ኢላሃ ኢላ ሁወ አራሕማኑ ራሒም። ርህሩህ አዛኝ የሆነው ጌታ ብቸኛው ጌታ አላህ ነው። ከዛ ውጭ ያለው ሁሉ ምንም ጥቅም የለው። ከንቱ ድካም ሰው ይደክማል፣ ጉዳት እንጂ ጥቅም የማያስገኝለትም ማለት ነው። ግን እነዚህ አንቀጾች የያዟቸው ቁም ነገሮች አሁን ያልኳቸው ብቻ አይደሉም። መግለጽ የቻልኩት ይህን ያክል ነው። የዛሬው ደርስ እዚህ ላይ ተቋጭቷል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።